ኑ ከተገፋ አማራ ጋር ቁሙ። በታሪክ መዝገብ ላይ ስማችሁን ጻፉ፣ ለወገን ድረሱ። እንደሚታወቀው በህወሓት የተጀመረውን የአማራን የማጽዳት፣ ዘሩን የማጥፋት የ27 ዓመት ሴራ በፋሽስቱ አብይ አህመድ አገዛዝ ቀጥሎ አማራን በማፈናቀል፣ በማሳደድ፣ በማሰር፣ በማሰቃየት፣ በመግደል ከምድረ ገጽ ለማጥፋት ይባስ ብለው ህወሓት ከልላ በሰጠችው ግዛቱ ቀየው ድረስ በመሄድ በአጭር ጊዜ እንደ ናዚ ሂትለር 6 ሚሊዮን ይሁዳን እንደጨፈጨፉት አይነት ከዛም በባሰ ጭካኔ ወገናችን አማራው ላይ በድሮን፣ በጀት፣ በታንክ፣ በመድፍ ለመጨፍጨፍ ጦርነት ካወጀበት ይሄው ዓመት ሊሞላው ጥቂት ቀናቶች ቀሩት። ይህን የዘር ማጥፋት ጦርነት የአማራውን ሕዝብ ያነጣጠረ ብቻ ሳይሆን ባህሉን፣ ወጉን፣ ቋንቋውን፣ ሃይማኖቱን፣ እሴቶቹን እንዲሁም ከብቶቹን በመዝረፍ፣ በመግደል፣ ሰብሉን በማቃጠል፣ ሴት እህቶቻችን በመድፈር ፍጹም አረመናዊ ድርጊት በአማራ ወገኖቻችን ላይ እየተፈጸመበት ይገኛል። የአማራ ሕዝብ ይህንን በአምባገነን ኦሮሙማ መንግስት የታጀበውን የዘር ማጥፋት እልቂት ለመቀልበስና ህልውናውን ለማረጋገጥ አቅሙ በፈቀደ መንገድ ፋኖም ህልውናውን ለማስጠበቅ እየተፋለመ ይገኛል። ነገር ግን በዚህ ጦርነት አርሶ አደሩን እንዳያርስ በማድረግ ጧሪ የሌላቸው አዛውንቶች፣ አሳዳጊ አልባ የቀሩ ሕፃናቶች፣ ነፍሰ ጡር እናቶች ከጦርነቱ ባሻገር ተፈጥሮ ያልዘነበባቸው አካባቢዎች በረሃብ ውሃ ጥማት እየተሰቃዩ በሞትና በሕይወት መካከል ይገኛሉ። የአማራ አንድነት ማህበር በእስራኤል ይህንን የወገኖቻችን ችግር በመረዳት ለእነዚህ በጦርነት በተፈጥሮ ሀብት ለተጎዱ ወገኖች እንደርስለት ዘንድ ከፊት በመሆን ታላቅ የራት ግብዣ ዝግጅት አዘጋጅቷል። ለወገን ደራሽ ወገን ነው በሚለው መርሆ እስራኤል ሀገር ለምትኖሩ ትውልደ ኢትዮጵያውያን፣ ቤተ እስራኤላውያን በሙሉ በዚህ የነፍስ አድን ጥሪ ተጋብዛችኋል። በዚህ ጥሪ በመገኘት ከታሪክ ተወቃሽነት ለመዳን ለትውልድ የሚተርፍ የታሪክ አሻራችሁን አስቀምጡ። አማራ በእውነተኛ ልጆቹ ከእግዚአብሔር በታች በክንዱ ራሱንም ኢትዮጵያንም ከመበታተን ያድናል። አድራሻ ሲድሮት ቸርችል 8 ኢየሩሳሌም። ስልክ 053 42 29 494 ወይም 050 66 97 888 ወይም 054 29 71 087። የአማራ አንድነት ማህበር በእስራኤል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ መረጃዎች ወደ እናንተ የሚደርሰውን የዛሬውን ዝግጅታችን እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ እንደዚሁም ገለታው ዘለቀ ከቦስተን ከዚሁ ከአሜሪካ በጋራ አብረናችሁ እንቆያለን። በርካታ መረጃዎች አሉን። በአማራ ክልል በተለያዩ አካባቢዎች እንደዚሁ አውደ ውጊያዎች ነው የሰነበቱት። ባለፉት 2 ቀናት ባህር ዳር አቅራቢያ የሚገኘው የባህር ዳር ኤፍኤም ማቀባበያ ጣቢያ ታወር የሚገኝበት የዘጌ ማከፋፈያ ጣቢያ ላይ የፋኖ ጥቃት ደርሷል። በዚያም የሚገኙ ታወሩን የሚጠብቁ የመንግስት ኃይሎች ላይ እርምጃ መወሰዱን ነው የአካባቢው የፋኖ አመራር ኃይል ለአንከር ሚዲያ የገለጸው። በወሎ በተለያዩ አካባቢዎች ውጊያዎች እየተደረጉ ይገኛሉ። በጎንደርም በተመሳሳይ። እነዚህ መረጃዎች ይዘን ወደ እናንተ እንመጣለን። ሌሎችም በርካታ ጉዳዮችን እናነሳለን። መልካም ጊዜ፣ አብራችሁን ሁኑ። ጤና ይስጥልኝ ገለታው፣ እንደምን አለህ?
እግዚአብሔር ይመስገን። እንደምን ዋልክ መሳይ?
ገለታው፣ ከሲንጋፖር ምን ተማርክ? መቼም እዛ ወደ ሩቅ ምስራቅ አካባቢ ቆይታል፣ ደቡብ ኮሪያ። ከሲንጋፖር ምን ተማርክ?
ጥሩ ነገር የምንማረው ነገር ይኖራል ከሁሉም ዓለም። ሲንጋፖር እንግዲህ በጣም ትንሽ ከተማ ነገር እኮ ናት መሳይ፣ እንደ ትልቅ ሀገርም አይደለችም። ከአዲስ አበባ እና ደብረ ዘይትን ነው የምታክለው። አሁን ልንዳ ብትል ሲንጋፖር ረጅሙ ክፍል 50 ኪሎ ሜትር ነው የሚሆነው፣ ረጅሙ ማለት ነው። ወደ ጎን ደግሞ ወደ 30 ኪሎ ሜትር አይሆንም እና በዚህ አጥር ውስጥ ያለች ናት። በጣም ትንሽ ናት። ህዝቧ የአዲስ አበባን ህዝብ ነው የሚያክለው።
ገለታው ገባበት ርዕሰ ጉዳዩን እንዲሁ ለመነሻ ያነሳሁት ሰሞኑን በብልጽግና መንደር ሲንጋፖር የሚለው ስም ባልተለመደ ልክ ካርታ ላይ አይተናት የማናቅ አዲስ ሀገር እስክትመስለን በስፋት እየነገሩን ስላሉ ምን ተማርን የሚለው የብልጽግና አመራሮች ምንድነው የቴሌቪዥን show ሁሉ አዘጋጅተው mic እየተቀባበሉ ምን ተማርን፣ ምን አገኘን፣ አብይ ራሱ ወደ 30 ደቂቃ የሚጠጋ ሲንጋፖር ያየውን ነገር መጥቶ ሙዚቃና ጽዳት የሚል ኮርስ ሲሰጥ ነበረ ባለፈው በቅዱስ ያሬድ ትምህርት ቤት የሙዚቃ ትምህርት ቤት። እና ትንሽ ሰዎቹ ባለፈውም አንስተነው ከሆነ በአዲስ አበባ ኢሊሊ ሆቴል ዱባይ እንዴት በለጸገች የሚል የትርጉም መጽሐፍ ተመርቆ ነበርና መለማመጃ ሆናለች። አብይ አህመድ ሄዶ ጎብኝቶ አንድ ቀን አድሮ የመጣባትን ሀገር ሁሉ ምን ተማርን የሚል በቴሌቪዥን በምን ብቻ ግርግሩ በጣም የሚገርም ነው። ለማንኛውም እሱን ወደኋላ ላይ እናነሳለን። እውነት ከሲንጋፖር ምን ተማረ አብይ አህመድ እና የእሱ መንግስት ከሲንጋፖር ምን ይማራል የሚለውን በቅጡ የምናነሳበት ነው። በሌሎች ፕሮግራሞችም እንመለስበታለን። እስቲ ዜናዎችን እናንሳ። ቀደም ሲል እንዳልኩት በአማራ ክልል በተለያዩ አካባቢዎች የህልውና ተጋድሎች ተጠናክረው እንደቀጠሉ ይገኛሉ። ቀደም ሲል እንደጠቀስኩትም በባህር ዳር አቅራቢያ ዘጌ በሚባል ቦታ ላይ የሚገኘው የአማራ ኤፍኤም አቀባበያ ጣቢያ tower አለ። እዛ የሚጠብቁ የአድማ በታኝ የፌዴራል ፖሊስ ጋር የፋኖ ኃይሎች ጥቃት ሰንዝረው በርካቶች ላይ ጉዳት ማድረሳቸውን፣ ሙት ቁስለኛና ምርኮ ማድረጋቸውን የክፍለ ጦር አንድ የህዝብ ግንኙነት ኃላፊ ለአንከር ሚዲያ የገለጸበትን መረጃም እንዲሁ ማንሳት ይገባናል። ሌላው በሰሜን ሸዋ ያለው ወቅታዊ እንቅስቃሴ ነው። በሰሜን ሸዋም በተለያዩ አካባቢዎች በተለይ ምንጃር አካባቢ የሚደረገው እንቅስቃሴ ተጠናክሮ እንደቀጠለ ይገኛል። ያው ሰሞኑን ትልቅ ዜና ሆኖ የመጣው ሁለቱ በሸዋ የሚገኙት እዞች ወደ አንድነት ለመምጣት እርቅ መፈጸማቸው ነው። የዜና ብዙዎቹን የትግሉ ደጋፊዎች ያስደሰተ ዜና ነው። ምናልባት በሱ ላይም አስተያየት መስጠት የሚቻል ጉዳይ ነው። ይህ ትልቅ ነገር ነው፣ ሲጠበቅ የነበረ ነው። በሻለቃ መከታው ማሞና በኮማንደር አሰግድ መኮንን የሚመሩት ሁለቱ የፋኖ እዞች፣ የሸዋ ፋኖ እዞች ወደ እርቅ መጥተዋል። ወደ እርቅ መምጣታቸው ብዙ ትርጉም አለው ገለታው። ያን ትርጉም በተለይ የብልጽግናው መንደር በደንብ ነው የሚረዳውና እሱንም የምናነሳው ጉዳይ ይሆናል። እንግዲህ የአማራ ክልሉ ፕሬዚዳንት፣ የምስለኔው አስተዳደር ፕሬዚዳንት አረጋ ከበደ የሰላም እጆቻችንን እንዘርጋ በሚል ጥሪ አድርጓል። የረፈደ ጥሪ ነው። ብዙ ጊዜ ይህን ጥሪ በተደጋጋሚ አቅርበዋል። ለምን ደጋግመው እንደሚያመጡ ግራ የሚያጋባ ነው። ሰሞኑን የብልጽግና አመራሮች ወደ ተለያዩ አካባቢዎች በመሄድ አንዱ ክልል መሪዎች ወደ ሌላ ክልል መሪዎች እየሄዱ እንዲህ አይነት ደግሞ ፋሽን አምጥተዋል። ሄደው ምንድነው የሌማት ትሩፋት ነው እንደዚህ ዶሮ እርባታ፣ ከብት እርባታ እየጎበኙ ይመጣሉ። ምን ትርጉም እንዳለውም እነሱ ነው የሚያውቁት። ሪፖርቱን በኋላ ላይ ለአብይ የሚያቀርቡት ይሆናል። አማራ ክልልም በተመሳሳይ የሶስት ክልል ፕሬዚዳንቶች ጉብኝት አድርገዋል። በደሴ፣ በባህር ዳርና በጎንደር። አማራ ክልል ያለውን ሁኔታ በተመለከተም ብዙ የልማት ስራዎች እየተከናወኑ ነው። ጦርነቱ ባይኖር፣ ውጊያው፣ ግጭቱ ባይኖር የበለጠ እንሰራለን የሚል መልእክቶችን አስተላልፈው ነው የወጡት። ገለታ ውስጥ ባነሳኋቸው ሀሳቦች ላይ ብዙ ናቸው በአማራ ክልል ያሉ ጉዳዮች፣ የተወሰኑትን እናንሳና ወደኋላ ላይ እንመለስበታለን። ምን ማለት ይቻላል?
በመጀመሪያ በጣም ሁላችንን ካስደሰተው ዜና መሳይ የዚህ የሸዋው እነዚህ ሁለት ጀግኖች ሻለቃ መከታውና ኮማንደር አሰግድ የሰሩት ስራ በጣም ብዙ ኢትዮጵያውያንን አስደስቶ ነው ያየሁት። እኔም እንደ አንድ ዜጋ በጣም ነው ደስ ያለኝ። ትልቅ እድገት ነው፣ ሲጠበቅ የነበረ ነው እና ይሄ በአገዛዙ ዙሪያ በጣም ከባድ ድንጋጤ ነው የፈጠረው። እንግዲህ የሚቀጥለው ነገር ደግሞ እየታያቸው ነው ያለው የአማራ አንድ ፋኖ ወጥ እዝ የመመስረቱ ዋዜማ ላይ ነን ማለት ነው። ይሄ ትልቅ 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 እድገት ነው። በጥቂት ቀናቱም ውስጥ ደግሞ ያኛው እውን እንደሚሆን እኔ አልጠራጠርም። ከዚህ በኋላ ቀላል ነው የሚሆነው። ከዛ በኋላ እንግዲህ ይሄ ጠላፊዎች ሊነሱ ቢሞክሩ አንድ ጊዜ የዚህ የአማራ ፋኖ አንድነት ወጥ እዝ ጥላው ከተፈጠረ በኋላ ከዛ ከዚህ የሚተረተሩ ቢሆኑ ነው በህዝብ ክንድ ይመታሉ፣ ቅቡልነትም አያገኙም። ስለዚህ ትልቅ ትልቅ ዜና ነው። እሱ በጣም ነው ደስ ያሰኘኝና በዚህ አጋጣሚ እንደው እንደ አንድ ዜጋ እነዚህ ሁለት ጀግኖች ማመስገን እፈልጋለሁ በእውነት።
ወደ በፊት ገለታው እዚሁ ላይ እንደው ትንሽ ተጨማሪ አስተያየት መስጠት ከተቻለ ምን ማለት ነው የሁለቱ እዞች የሸዋ እዞች ወደ አንድነት መምጣት? አንደኛ ሸዋ ላይ ነው። ሸዋ ማለት ለአዲስ አበባ ካለው ቅርበት ከጂኦግራፊው ማለት ነው። እዛ ካለው የሰራዊት አቅም፣ የመሳሪያ ትጥቅ፣ አጠቃላይ ሁኔታ፣ የጂኦግራፊ አቀማመጥ በብዙ መልኩ የፋኖን ትግል እንደ ማርሽ ቀያሪ የሚታይ አካባቢ ነውና እንደምታውን እንዴት ታየዋለህ? አገዛዙ መንደርም ድንጋጤው ከፍተኛ ነው። ታስታውስ እንደሆነ አንድ ጊዜ ወደ ምንጃር ወደ አውራ ጎዳና አካባቢ ፋኖች በተጠጉ ጊዜ አብይ ነው ሮጦ ደብረ ዘይት ሄዶ ራሱ እያዘዘ ድሮን አስነስቶ አካባቢውን በድሮን በከፍተኛ ሁኔታ እንዲጨፈጨፍ ያደረገው። እዛ አካባቢ ያለው ነገር ብልጽግናው መንደር የሚፈጥረው ድንጋጤ ቀላል የሚባል አይደለም። እንደው እዛ ላይ ምን ማለት ይቻላል?
በትክክል መሳይ፣ እንግዲህ አንዱ ትልቁ ነገር ደጋግመን ባለፈው ያነሳ ነው የአማራ እንትን አደረጃጀት bottom up ነው፣ ከታች ነው፣ ከህዝብ የመጣ አደረጃጀት ስለሆነ በጣም ብዙ ስራ ይጠይቅ ነበረ። ወደ አንድ ወጥ እንዲህ ፒራሚዱን ለመስራት ማለት ነው። ፒራሚዱን ለመስራት ከታች ህዝብ ነው የተነሳው። በየቀበሌው ነው ዝም ብሎ ፋኖነት የተፈጠረው። ድንገት ነው የፈላው በየቦታው። ያ እንግዲህ እየጠበበ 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 መጥቶ አንድ ወጥ እዝ ለመመስረት የመጨረሻው ምዕራፍ ነው ማለት ነው። አሁን ጠቦ እንግዲህ ሊገጥም ነው እኮ ማለት ነው። የሚገጥመው ያው የአራቱ ፋኖ አንድ ወጥ እዝ ሲመሰረት የፒራሚዱ ተሰራ ማለት ነው። እና ይሄ በ organization በአደረጃጀት በኩል ያለው እንትን ሰፊ ነው በጣም ትርጉሙ፣ አደረጃጀቱ ሊያልቅ ነው ማለት ነው። እንግዲህ ይሄ በአደረጃጀት ውስጥ የፖለቲካ ጉዳይ አለ እንደምታውቀው፣ ማኒፌስቶ አንድ ወጥ ሆኖ ይወጣል ማለት ነው። አንድ ሲሆኑ የብዙዎች ጥያቄ፣ ይሄ ደግሞ የውጭውን communication በሚመለከት አንድ PR ይኑረው ፋኖ የሚለው ጥያቄ ይመለሳል ማለት ነው። Road map ህን አሳይ የሚባለው ጥያቄ ይመለሳል ማለት ነው። ስለዚህ ብዙ የፖለቲካ ስራዎች እንዲሰሩ እና ክንፎች እንዲፈጠሩ፣ እነዚህ የሎጂስቲክስ ክንፍ፣ የፖለቲካ ዘርፍ፣ የምን ዘርፍ የሚባሉ እንዲፈጠሩ ያደርጋል ማለት ነው። እና ይሄ ትልቅ ትልቅ በድርጅት በኩል እና በፖለቲካ በኩል ትልቅ fertile ground ነው እየፈጠረ ያለው። በሌላ በ military ው ደግሞ በዚህ በ strategic ቦታነቱ ሸዋ እንደሚታወቀው እንግዲህ game ኡን የሚጨርሰው እዛ አካባቢ ነው። በተለይ በሰሜን ሸዋ አካባቢ የሚደረግ፣ በዚህ ደግሞ በምንጃር አካባቢ የሚደረጉ እንቅስቃሴዎች ናቸው እንግዲህ 4 ኪሎን አካባቢ የሚሸኙት። ከዚህ የተነሳ በተለይ የጣርማ በር አካባቢ ወደ ደብረሲና አካባቢ ያሉ ጥሩ ወታደራዊ እንቅስቃሴዎች ለማድረግ ሸዋን ማጠናከር አስፈላጊ ነበርና ይሄ ሁለቱ እርቅ በዚህ በኩል የሚጫወተው ሚና እንግዲህ ሁሉም ሰው የሚገምተው ነው፣ በጣም ሰፊ ነው። ስለዚህ አሁን ትልቁ ነገር የሚያሳየው ትልቅ ስዕል ምንድን ነው ማለት ነው? ዋዜማ ላይ ነው ያለነው ማለት ነው። ዋዜማ ላይ ነው ያለነው። ለመጨረሻው ደወል፣ ለመጨረሻው እንቅስቃሴ ዋዜማ ላይ ነው ያለነው። ከዚህ ባሻገር ደግሞ ሁልጊዜም ብዙ ሰውም እንደሚለው፣ አንተም እንደምትለው መሳይ፣ ሁላችንም እንደምንለው ኢትዮጵያዊ የሆነ ጥላ ለመፍጠር umbrella፣ ሰፋ ያለ አታጋይ umbrella ለሽግግር የሽግግር ትግል እንድናደርግ ትልቅ umbrella ለመፍጠር በዚህ በኩል አንድ አካል ሆኖ መነሳቱ የአማራ እንቅስቃሴ እጅግ በጣም አንድ ካስማ ነው ማለት ነው። አንድ ትልቅ ካስማ ነው። አሁን ጥሪ ለማድረግ ሌሎችንም ለማቀፍ የሚያስችልበት ቁመና ሰራ ማለት ነው። ሰውነት ሰራ ማለት ነው ትግሉና በጣም በጣም ትልቅ እንቅስቃሴ ነው። ወደፊት መግፋት ነው ያለበት እና ሚዲያውም ማበረታታት ነው ያለበት መሳይ ይመስለኝ። ህዝቡም እንግዲህ መደገፍ ነው ያለበት።
እንግዲህ ሌሎች ጉዳዮችን ማንስቻለሁ። ባነሳኋቸው ላይ ምናልባት አስተያየት መስጠት ይቻላል። አማራ ክልል ሌሎች ነገሮችም አሉ። ምንድነው የሰሞኑን በስፋት ሲነሳ የነበረው የአላማጣ ጉዳይ አለ። በአላማጣ እንደዚሁ ሰልፍ የተደረገበት ጉዳይ አለ። እሱንም እናነሳለን። ጠለምት በህወሓት ጦር ተከዜን ተሻግሮ መግባቱን በተመለከተ እኛም በዜና የሰራ ነው አለ። እሱን መነሻ አድርገው ከጠለምት የአማራ ማንነትና የወሰን አስመላሽ ኮሚቴ የወጣ መግለጫ አለ። አመራሮቹን ደውዬ አነጋግሬያቸዋለሁ። እነሱ ያሉትንም እናነሳለን። እስቲ በተቀሩት ላይ ምን አስተያየት መስጠት ይቻላል?
ወደዚህ እመጣለሁ፣ ወደ አላማጣ እና ጠለምት መሳይ፣ የዚህ ካነሳሳቸው ነጥቦች መካከል አንዱ ሌላው ያረጋ ከበደ የሰላም ጥሪም ነው። እኔ ይሄ ነገር ይገርመኛል። አንድ የፖለቲካ ሰው የሰላም ጥሪ ሲያደርግ መሳይ፣ የአማራ ክልል የሰላም ጥሪ ያደርግ፣ ጳጳስ ነው ይሄ ሰውዬ፣ የሃይማኖት ሰው ነው። ምንድነው የሰላም ጥሪ ማለት ለአንድ ፖለቲከኛ፣ ለአንድ በተለይ አስፈጻሚ ለሆነ ስልጣን ለያዘ ሰው፣ መንግስት ስልጣን ለያዘ ሰው፣ ሌላው ሰላም የማይወድ ዝም ብሎ ጦረኛ ሆኖ እሱ እንደ አስታራቂ የሰላም ሚኒስቴር አድርጎ ራሱን ኑ ሰላም ፍጠሩ ባካችሁ የሚልበት የሞራል ከየት ነው የሚመጣው ነው።
ፖለቲከኛ ስለ ሰላም ጥሪ አይደለም የሚያደርግበት፣ ድርድር ነው። ከቆረጠ የብር ከቆረጠ በምድሩ ላይ ሰላም እንዲመጣ ከፈለገ ሶስተኛ አካል ፈልጎ አደራድሩኝ፣ ድርድር ውስጥ እንቀመጥ ብሎ ማለት ነው እንጂ እንደ አንድ ጳጳስ ወይ እንደሆነ ነገር ባካችሁ ሰላም ይሻላል፣ ልማት ይሻላል የሚለው ነገር ምን አይነት የአስተሳሰብ ችግር ነው መሰለኝ። የአስተሳሰብ ችግር ነው፣ የፖለቲካ ግንዛቤም ችግር ነው። ሰውየው ከፍተኛ የሆነ የእውቀት ችግር ያለበት ሰው ነው። በጣም አዝናለሁ በእውነት አማራ ሕዝብ ላይ እንደነዚህ አይነት ሰዎች እየተፈራረቁበት መሆኑ። አሁን ጨክኗል፣ ግን የህዝብ መሳይ ጨክኗል በጣም። ለረጅም ዓመት እኮ ነው ህወሓት ከመጣ ጊዜ ጀምሮ እንደዚህ የማይመጥኑትን ሰዎች በባትሪ እየፈለጉ ነው ስልጣን ላይ ሲያስቀምጡ የነበሩት እና ጨክኗል ያ ህዝብና ይለወጣል። እነዚህ ሰዎች ከጨንቃው ላይ ይነሳሉ። ግን ይሄ የሰላም ጥሪ የሚለው ንቀት ነው፣ ለህዝብ ትግል ንቀት ነው። በእውነት እሱ ሰላም ፈላጊ ሌላው ሰላም ፈላጊ አለመሆን አድርጎ የሚያሳይ ነውና አንዱ እሱ ነው። ሁለተኛ ፍርሃትም ያመጣው ይመስለኛል። በአጠቃላይ እንደው በዚህ ሰውዬ ያለኝ ነገር ይሄ ነው። የክልሎች የፕሬዝደንቶች ልውውጥ ነገር መቼም የአብይ ነገር አስቂኝ ነው። ባለፈው ያነሳን ይመስለኛል መሳይ። አሁን እኮ እስቲ እንደው ሽመልስን አማራ ክልል ሲልከው ነው የሚገርመኝ። ሽመልስን አማራ ክልል ልኮ እስቲ አማራን ጎብኝ፣ አናግረው፣ የአማራን ህዝብ አዳምጠው ሲል ምን ትለዋለህ? አሁን እስቲ ምን ትለዋለህ? ማናት ስሟ የአዲስ አበባ ከንቲባ ወይዘሮ አዳነች ድሬዳዋ ሄዳ እስቲ የድሬዳዋን ህዝብ አዳምጪው ስትባል ሄዳ
አረጋ ከበደ በነገራችን ላይ የአዲስ አበባ ነው የእሱ ተራ፣ አዲስ አበባ መምጣትና የአዲስ አበባን ህዝብ ማናገር ነውና አረጋ ከበደ ባህር ዳር ያለው ነውጥ አረጋግቶ ከተማውን እንኳን ማስተዳደር ያልቻለ ሰው አዲስ አበባ ሄዶ የአዲስ አበባን ህዝብ ስለ ኢትዮጵያ እንዴት አይነት ቀልደኞች ናቸው።
እኔ philosophy ው ነው የሚገርመኝ መሳይ፣ ሀሳቡ ማለት ምንድነው? Rationale ኡ ማለት ነው። አምክህኖቱ አንድ ነገር እናደርግ ሲባል መቼም ትንሽ እፎይ ያስብላል፣ ለውጥ ሊያመጣ ይችላል፣ የአንዱን ህመም አንዱ share ያድርግ ምናምን የሚል ከሆነ በእርግጥ ይህንን ያስቡታል ወይ? አሁን አረጋ ከበደን አዲስ አበባ ህዝብ ላይ አንጥቶ በማነጋገር ብልጽግና ትንሽ ቅቡልነት ይጨምራሉ። እኔ ለራሱም ነው አሁን ተው ሌላውን ተውና ትንሽ ቅቡልነት ብጤ ይቋጥሮ ይሄዳሉ ወይ? ስንቅ ብጤ እንደው ትንሽ ያገኛ አዲስ አበባ ህዝብ ያጨብጭቦ ነው የሚቀበለው አረጋ ከበደ? ፊት ለፊት ቢያገኘው እንደሚያደርገው የምናውቀው እኮ ነው መሳይ። እና ስራቸው ሁሉ ገራሚ ነው መሳይ፣ ገራሚ ነው። እና የፕሬዝደንቶች የልውውጥ ጉዳይ በቃ አንድ ሰው አንድ ምንድነው ቅድም ባለፈው ያልነው መሳይ፣ የሰውዬ አብይ ሀሳቦች ጤነኞች አይደሉም። የሚያመጣቸው ሀሳቦች ደግሞ ሌላው ሰው አይመረምርም፣ ዝም ብሎ ይታዘዛል፣ ይወርዳሉ። ሳይጠሉ ሳይጠሉ ዝም ብለው እየወረዱ ተግባር ላይ ይሆናሉ። እና የአብይ ቅድናት ጠዋት ቁጭ ያለ ቢሮ አረጋ እዚህ ሂድ፣ እንትና እዚህ ሂድ፣ እንትና እዚህ ሄደሽ አነጋግሪና ሪፖርት አድርጉልኝ ይላቸዋል እንደ ልጅ። እና እነሱም ደግሞ የቦታው ተሰማርተው ነው ያሉት። እና ይሄ እንደውም የበለጠ ህብረተሰብን እያበሳጨ የሚመጣ አሁን እስቲ ተመልከት። ለምሳሌ እንደው ያረጋን እንውሰድ መሳይ፣ እንደው እሱ ላይ አላውቀውም በነገራችን ላይ። እና አረጋን አዲስ አበባ መጥቶ የአዲስ አበባን ህዝብ፣ ብዙ ችግር ያለበትን የአዲስ አበባን ህዝብ ምንድነው ችግር ሲለው አማራን ህዝብ አማራን በጥብጦ የመጣ ሰውዬ ተመልከት። አማራን በሙሉ ትምህርት ቤት እንዳይሄድ ህፃናት አድርጎ የመጣ ሰውዬ፣ አንድ ዓመት ሊሆነው ነው አማራ በጦርነት ውስጥ ያለን ክልል የሚያስተዳድር ሰውዬ፣ ሰላም ማስከበር ያልቻለ ሰውዬ አዲስ አበባ capital city ዋን እስቲ ሂድና አነጋግርልን የሚለው ነገር አስገራሚ ነው በጣም። የዚህ የህወሓት ጉዳይ መሳይ፣ አላማጣ የጠለምት ጉዳይ እንግዲህ ህወሓት የማያርፍ ነው፣ በጣም የማያርፍ። በሀገራችን ፖለቲካ ውስጥ ያለመታደል ሆኖ እንግዲህ ይሄ የቡድን ረፍት የለውም። እጁ አያርፍም፣ እጁ አያርፍም፣ እጁ አያርፍም እና በዚህ ይተነኩሳል፣ በዛ ይተነኩሳል። የአላማጣ አካባቢ ህዝብ አሁን እኔ ሰልፍ ወጥቶ አይተናል ባለፈው ጊዜ። ይሄ የሚያሳየው ከባድ የስርዓት ገጭጓ እኮ ነው። በቃ ስርዓታዊ ችግር አለ። ምድሪቱ እኮ ታማለች መሰለኝ፣ በስርዓቱ ታማለች። የማይሆናትን ጥብቆ ለብሳ፣ የማይመጥናትን ጥብቆ ለብሳ እኮ መከራ ላይ ነው ያለችው። በቃ በየቦታው የሚፈነዳ ችግር ላይ ነው የተጣደችው። ከዚህ የተነሳ አሁን ትንሽ ደግሞ እፎይ ያልኩ ያለ ራያ አካባቢ ህዝብ እንደገና መልሶ ደግሞ ያው ህወሓት ሲመጣበት እስቲ ተመልከት፣ ስንት ታግሎ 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 እንደገና ደግሞ ተመልሶ እንደዚህ አይነት ስርዓት ሲመጣበት ያ ህዝብ ሰልፍ ቢወጣ ትክክል ነው እና መታቀብ ያለበት ኃይል አልታቀበም። ግን የአማራ ህዝብ ለዛም ለዚህም ይበቃል።
ይህን ማወቅ አለበት ህወሓት። ብዙ ጊዜ አሁን ስለ reconciliation፣ ስለ መቻቻል፣ ስለ tolerance ይሰብካል ሁሉም ሰው። ነገር ግን እንደዚህ አጥር እየዘለለ፣ አጥር ማለት ድንበሩን ማለት አይደለም። እኔ በድንበር አላምንም። እንደው ወቅታዊ ያልሆኑ ጥያቄዎችን እያነሳ በህዝብ ላይ ጦርነት አውጃለሁኝ፣ በተለይ ደግሞ አብይ መጠቀሚያ ሆናለሁ የሚል ሲሆን ለዛም ለዚህም ይበቃል፣ የህዝብ ይታገላል እና ይህንን ማወቅ ያለበት ይመስለኛል። የህዝቡ ግን በጣም አስገራሚ ነው። በጣም በሰፊው ወጥቶ ነው የታየው፣ ቁጣውን ነው የገለጸው በቃ። እና የስርዓት ችግር ነው መሳይ የሚያሳየው በእውነት ያነሳሳቸው ላይ ያለኝ
የአላማጣውን ጉዳይ ገለታው፣ በአንድ ሳምንት ውስጥ በህወሓት ታጣቂዎች ሶስት ሰዎች ተገድለዋል። በተለይ ህዝቡን ፈንቅሎ ያስወጣው ሰበብ ምክንያት ሆነ እንጂ አጠቃላይ የተጠራቀመ ነገር ነው። ህዝቡን ቅዳሜም እሁድም አደባባይ ወጥቶ ስሜቱን እንዲገልጽ ያደረገው አንድ ኤሌክትሪክ ባለሙያ በጥይት ደብድቦ መግደላቸውን ተከትሎ ህዝቡ በቁጣ ወጥቷል። ያነጋግረናቸዋል። ከተማ ነዋሪዎችንም እዛ አካባቢ ያሉትንም አመራሮች እንደዚሁ በስፋት አነጋግረናቸዋል። እንደዚሁ ለምልክት ያህል አንዳንድ ሰዎች መንግስታዊ መዋቅሩን ይዘው ይቀጥሉ ይሆናል። ግን ኬላዎችን ጨምሮ መሰረታዊ ቁልፍ የሆኑ የደህንነት ቦታዎችን የተቆጣጠረው ህወሓት መሆኑን፣ አገዛዙ በራሱ መንገዱን እየከፈተ ህወሓትን እንደሚያሳልፍ የገለጹበት ሁኔታ ነው ያለው። ተመሳሳይ ነገር ወደ ጠለምት እና ወደ ወልቃይት ጠገዴ አስበዋል። ባለፈው ሳምንት መጨረሻ ላይ ሙከራ አድርጓል፣ አንኳኩተዋል። ምናልባት በወቅቱ በደረሰን መረጃ የተከዜን ወንዝ ተሻግረው ወደ ዋልድባና ማይጠብሪ አካባቢ ወረራ መፈጸማቸውን መግለጻችን ይታወሳል። አሁን መረጃዎች በደንብ እየጠሩ እየመጡ ነው። የጠለምት የአማራ ማንነት አስመላሽ የድንበር አስመላሽ ኮሚቴ እንደዚሁ በጉዳዩ ላይ መግለጫ አውጥቷል። በተጠንቀቅ ነው ያለነው። ማንኛውንም አይነት ነገር እንዲሁ በዝምታ የምናልፈው አይደለም፣ ወፍ ዝር አይልም ነው ብሎ የገለጹት። ዝም ብሎ የፈሪ በትር ከርቀት ሆኖ ጥይት ይተኩሳል። ምናልባት ይሄ አገዛዙ አሁን ትልቁ ምናልባት ገለታው እዚህ ላይ መሰመር ያለበት ህወሓት ብቻውን ሊያደርገው የሚችለው ነገር የለም። ህወሓት ሊያደርግ የሚችለው ከዚህ ከአብይ አህመድ ሰራዊት ጋር በትብብር ነው። ካደረገም የአማራ ህዝብ በተለይ አሁን በአሁን ሰዓት ያለው የታጠቀውና የህዝቡ ቁርጠኝነት ግን የትኛውም ኃይል አንድ ላይ የሚምጡ ተነጣጥለው የሚምጡ ለመመከት ዝግጁ የሆነ ኃይል አለ። ስለዚህ አሁን ጠለምት ላይ የማንኳኳት ነገር አለ። ወልቃይትን አይዳፈሩትም። ወልቃይትን እንዲሁ ዝም ብሎ እንዲሁ በምኞት ደረጃ ሊያስቡት ይችሉ ይሆናል። ከሞከሩ እንኳን አይደለም ህወሓት አይደለም ሌላ ኃይል ተጨምሮ ምናልባትም ምስራቅ አፍሪካ ላይ ያኔ ህወሓት ገነባውት ያለው መቼ ኃይል እንኳን ቢመጣ የሚቋቋመው አይደለም። ትልቅ ኃይል ነው ያለው ወልቃይት ላይና እንዲህ አይነቱ ነገር ለማንም አይጠቅምም። የትግራይን ህዝብ ሌላ መከራ ማምጣት ነው። የአማራን ህዝብ ሌላ መከራ ውስጥ እንዲገባ ማድረግ ነው። ሰሞኑን ሽሬ ላይ አንድ ሰልፍ ነበረ። ሰልፉ ተፈናቃዮች ናቸው ነው የተባለው። ተፈናቃዮች ቤት ሀገር ነው እስከ አፍንጫቸው የታጠቁት፣ እስከ አፍንጫቸው የታጠቁ ናቸው ትርኢቱ ላይ ሰልፉ ላይ የሚታዩት። እንደሰማነው ከሆነ በተፈናቃይ ስም የሚገቡት ተፈናቃይ ሆነው ይገባሉ። ችግር ካለ መሳሪያ አንስተው ጦርነት ይገጥማሉ ነው የህወሓት calculation። ስለዚህ ይህን ነገር በደንብ በንቃት እያንዳንዷን ነገር የሚከታተል ህዝብን ያለውና በዚህ ጉዳይ ላይ እኛም ያለውን ሁኔታ በዕለት በዕለት እየተከታተልን እናቀርባለን። የአማራ ክልል ሁኔታ ብዙ ነገሮች እየተከሰቱ ነው ያሉት። በክልሉን ተቆጣጥሬያለሁ ለማለት የአረጋ ከበደ አስተዳደር የስድስተኛና የስምንተኛ ክፍል ሚኒስትሪ ፈተና እሰጣለሁ ብሎ ተነስቷል። ምንም ሌላ ዓላማ የለውም። ለልጆቹ አስቦ ለተማሪዎቹ አስቦ ትምህርት እንዳይስተጓጎል እንደዚህ አይደለም ጭንቀታቸው። ጭንቀታቸው ትምህርት ማነው ክልሉን ተቆጣጥረናል፣ ይኸው ማስፈተን ችለናል የሚል የፖለቲካ ልብስ አልብሶ ለማቅረብ ነው። ግን አልቻሉትም። አሁን ምስራቅ ጎጃም የሰማነው ነገር እጅግ አስገራሚ የሆነ ነገር ነው። 19,657 ተማሪዎች ይጠበቃሉ እንዲቀመጡ በአረጋ ከበደ ባወጣው መረጃ፣ ግን ለፈተና የተቀመጡት 577 ብቻ ናቸው። 2% እንኳን አይሆኑም ፈተና የተቀመጡት። ገለታው፣ 9 ሚሊዮን ህፃናት ከትምህርት ገበታ ውጭ በወጡበት ሀገር ውስጥ ሚኒስትሪ ካላስፈተንኩ ብለህ ስትነሳ ከድንቁርና ሌላ ምን አንተነትን ሊገልጽ እንደሚችል አላውቅም። ለማንኛውም ገለታው እስቲ በዚህ ላይ ምን አስተያየት መስጠት ይቻላል?
የዚህ ያነሳው መጀመሪያ የዚህ የህወሓት ነገር መሳይ የታወቀ ነገር ነው። I think ኢትዮጵያውያን ይህንን ፓርቲ የምናውቀው ነው። በቃ ተንኳሽ ነው። የኢትዮጵያውያን ምን ልበለው ውጋት ነው።
ኢትዮጵያ ወደፊት ይህንን ፓርቲ ይዛ የምትሻገር አይደለችም እና የትግራይ ህዝብም ትልቅ አስተዋጽኦ I think ይጠበቃል። በተለይ ይህንን ፓርቲ ወግድ በማለት፣ አትበጥብጠኝ በማለት፣ ባለፈው የማይሆን ጦርነት አስነስቶ ትግራይን ለዚህ ዳርጓል። ለስንት ዓመት ትምህርት እንዲቋረጥ ያደረገ ነውና አሁንም ቢሆን እንደገና ሌላ ጦርነት ውስጥ ሲገባ ዞሮ ዞሮ አማራንም ትግራይም እና አካባቢ ቀጣናውንም መጉዳት ነውና እዛ አካባቢ ያላችሁ የትግራይ አካባቢ ልጆች ምሁራንም ሀይ በማለት ተቃውሞ ማሰማት ያለባቸው ይመስለኛል። መሳይ፣ ይሄ የሁለቱ ህዝቦች የትግራይና የአማራ አካባቢ ይሄንን የወልቃይት እንበለው የራያ እንበለው ሌሎች አካባቢዎች መሬቶች የሚፈታበት ዘመን አለው። ቁጭ ብለን ተወያይቶ በኢትዮጵያ ልክ አስበን ዓለምንም አይተን የሚፈታበት ጊዜ አለው። አሁን ጦርነት ውስጥ ገብቶ እንደገና ይህን ህዝብ፣ ይህንን ድሃ የሚበላው ያጣ ህዝብ እና የድንኳኑ የሰፈረን ህዝብ ከየድንኳኑ ልጆችን እያወጡ ጦርነት ውስጥ መማገድ በሁሉም ኃይሎች ሀይ መባል ያለበት ይመስለኛል። መሳይ፣ የዚህ የትምህርት ጉዳይ፣ የአማራ አካባቢ ትምህርት፣ ትግራይ ታስታውስ እንደሆነ ባለፈው ጊዜ ማትሪክ የወሰዱት 9500 ተማሪዎች አንድ ክልል ውስጥ የለም ነበር። በቃ ስንት high school እኮ ነው ያለው። በጣም ሰፊ እንትን ነው፣ ብዙ ትምህርት ቤት ነው የተከፈተው ትግራይ ውስጥ፣ ግን 9000 ተማሪዎች ብቻ ነበሩ የወሰዱት። ትውልዱን እኮ ጨርሶታል በትምህርት። ባለፈው የአሜሪካ ኤምባሲ ያወጣው የተወያየንበት 33.3% ተማሪ ትምህርት ቤት አቋርጧል እኮ ነው የሚባለው። ምድር እኮ ትምህርት ቤት እኮ ምድራችን እኮ ትምህርት አቁሟል ማለት ይቻላል። በጣም ብዙ የአማራ ክልል ትምህርት ቤቶች እኮ ቆመዋል እኮ። እሱ ኮሪደር ሳይክል ይነዳል አዲስ አበባ ላይ። እና ይቺ ምድር ትምህርት አቁማለች መሰለኝ። አቁመዋል አቁመዋል። በጣም እኔ እኮ እንደ nation እኮ እናሳዝናለን እኮ። ይሄ ህመም ሁሉ አይሰማም፣ ውይይት ሁሉ አይደረግም። 30.3% ትምህርት ቆሟል፣ ተማሪዎች አይሄዱም ሲባል ይሄ ሌላ ሀገር ቢሆን ሚዲያውን ሁሉ ይሸፍነዋል። የሚተኛ ዜጋ አይኖርም። ሁሉም ተነቃንቆ ስርዓት ለውጥ በማምጣት እነዚህ ተማሪዎች ወደ ትምህርታቸው እንዲሄዱ ይደረጋል። እና እኛ ትንሽ በጣም I think ብዙ ዱላ በዛና ደነዘዝን ይመስለኛል። ብዙ ዱላ ስለበዛ፣ ብዙ ግፍ ስለበዛ ላያችን ላይ ይመስለኛል እና መንቃት ያለብን ይመስለኛል። አማራ ክልልም ይሄ የሚጠበቅ ነገር እኮ ነው መሰለኝ። እንግዲህ ዙሪያውን በጦርነት መካከል ነው ያለው። ወላጆች ልጆቻቸውን ትምህርት ቤት ለመላክ የሚያስኬድ ሁኔታ የለም። መምህራን safe አይደሉም። አንዳንድ ቦታ የደሞዝ ችግር አለ። ከዚህ የተነሳ ይህን ያህል ተማሪ ማነው ሚኒስትሪ ቢቀመጥ ልክ ነው። ግን እንዳልከው አሁን አረጋ ከበደ ምንድነው የሚያደርገው? እነዚህ ልጆች በቪዲዮ ያስቀርጽና 500ዎቹን በክልሉ ውስጥ ሚኒስትሪ ተሰጠ ይላል። ይሄንን የአማራ ሕዝብ አውቆ መታገል መቻል አለበት። ሌሎች ተማሪዎች ስንት percent፣ 2% የማይሆኑ ልጆችን በፎቶ እያሳየ፣ በቪዲዮ እያሳየ ሌሎች ልጆቼ ትምህርት ቤት አልሄዱም፣ ማትሪክ አልተፈተኑም በአንተ ምክንያት፣ መረጋጋት በማሳጣትህ፣ ፖለቲካ solution ባለማምጣትህ ልጆቼ አልተማሩም ብሎ ወላጅ መነሳት አለበት፣ ወጣቶች መነሳት አለባቸው። በዚህ መንገድ ነው ለውጥ የምናመጣው እንጂ እነዚህ ሰዎች የሚያሳዩት ብጣቂ እኮ ነው። ከአንድ ውቅያኖስ ውስጥ በጭልፋ እኮ ነው የሆነች ነገር የሚያሳዩት። ኮሪደር እያሳዩን፣ አዲስ የፒያሳ ኮሪደር። እስቲ እኮ ስንት ከተማ ነው ያለው በምድሪቱ ውስጥ፣ በኢትዮጵያ ውስጥ መሳይ? እዛ ውስጥ አልገባም። በኢትዮጵያ ውስጥ ያሉ ከተሞች ስንት ናቸው? አሁን እኮ በወጣው ስታቲስቲክስ መሰረት የኢትዮጵያ ሕዝብ እኮ ወደ 129 ሚሊየን አካባቢ እኮ ህዝብ ሆኗል እኮ። 120 አይደለም እኮ፣ 129 ሚሊዮን አካባቢ ደርሷል ነው የተባለው። ይህን የሚያህል ህዝብ አንዲት ኮሪደር 2 ኪሎ ሜትር የማትሆን በቴሌቪዥን እያሳዩ እኮ ምን እያሳዩ ምን እንደሚያደርጉ፣ እንዴት የ1 ኪሎ ሜትር መንገድ ላይ ሳይክል እየነዱ እነዚህ ሰዎች፣ ሌላው መከራውን እያየ ነው ያለው እና ይሄ ፋሽን ነው። ስለዚህ የአማራ ህዝብ ታጥቆ ትግሉን ማጠናከር ያለበት ነው የሚመስለኝ መሰለኝ።
ገለታው፣ እንደው ከርዕሱ ወጣ ለማለት አይደለም። ይህንን አማራ ክልል ላይ የሚደረገውን ይሄ ዘርፈ ብዙ ጭቆና አጠቃላይ ሁኔታ እንዳልነበር አድርጎ ግን የአገዛዙ ልሳን በመሆን ፕሮፓጋንዳ በየዕለቱ እያመረተ የሚያሰራጨው የአማራ mass media እንግዲህ ባህር ዳር ነው ያለው። እውነት ለመናገር ሌላ ነገር ለምንትላለ ይሄ የፕሮፓጋንዳ አፍ በሆነ ነገር መዘጋት ያለበት ይመስለኛል።
ከሌላው ሚዲያ ከሌላው በበለጠ የአማራን ሕዝብ በገዛ ከተማው በገዛ አየሩ እንዲህ አይነት የፕሮፓጋንዳ መዓት እያወረደበት ያለው ይሄ ሚዲያ ነው። እዛ የሚሰሩ ጋዜጠኞች ይገርሙኛል። እንዴት አይነት ከምን አይነት ወላጅ እንዳደጉ፣ ምን አይነት ወላጆች እንዳሳደጓቸው፣ ይህንን ህዝብ መከራ ውስጥ ያለን ወጥቶ በካሜራ ዜና ሲያነቡና በጣም ይገርማሉ። ደግሞ ሄደው ተቀላቅሎ የሚኖሩትም ከዛው ከህዝቡ ጋር ነው። እንደዚህ አይነት ነገር አንደኛ አንድን ስርዓት የምታዳክመው የፕሮፓጋንዳ ላንቃውን የፕሮፓጋንዳ አፉን ስታዘጋው ነው። እንደዚህ አይነት አሁን እንዳልከው ነው። ይሄ ተማሪዎች ትምህርት ባልተማሩበት፣ ምንም አይነት የትምህርት ሰላማዊ ነገር በሌለበት ሁኔታ ለፈተና ተቀመጡ ሲሉ ይህንን እነዚህ ሚዲያዎች ናቸው የሚያስተጋቡት። አሁን ነገ ከነገ ወዲያ ታያለህ። በአማራ ክልል በዚህ ቦታዎች ትምህርት ፈተና ተሰጠ፣ በዚህ ተባለ። ስለዚህ ይሄ ላይም በደንብ ሊታሰብበት ይገባል። እነዚህ የፕሮፓጋንዳ ላንቃዎች አፎች መዘጋት ያለባቸው እንደሆነ ይታመናል። ገለታው፣ ከዚሁ ጋር ተያይዘው ምናልባት በአማራ ክልል አስተያየት ለመስጠት የምችል ከሆነ።
አይ ትክክል ነው። ይሄ ሚዲያ በጣም ባልተለመደ ሁኔታ ነው። እስካሁን በኢትዮጵያ ታሪክ ውስጥ አሁን የሚዲያ ነፃነት በምድራችን ውስጥ የለም። በደርግም የለም፣ በኢህአዴግም የለም። እንደዚህ ዘመን ግን የለም። እንደዚህ ዘመን ደግሞ ጥሩ አድርጎ ነው የሚሰራቸው ሚዲያዎቹ። አሁን የኢትዮጵያ ቴሌቪዥን በጣም ዘመናዊ የሆነ ካሜራ፣ ዘመናዊ የሆነ ስቱዲዮ ሰርቶ ኮሪደር ብቻ እንዲያሳዩ መሳይ፣ ድንኳን ላይ ያደረ ዜጋ ድምፁ እንዳይሰማ፣ የተራበ ሰው ብቅ ዝር እንዳይል፣ የሰብአዊ መብት ሪፖርት ጉዳይ ሰብአዊ መብት ኮሚሽን ለምሳሌ እንበል መሳይ፣ መንግስት ያቋቋመው የሰብአዊ መብት ኮሚሽን ያወጣው ሪፖርት በኢትዮጵያ ዜና አይነገርም። የመንግስት አካል እኮ ነው። በዚህ ደረጃ እኮ ሚዲያ የተዋረደበት ጊዜ እኮ ነው። የኢትዮጵያ ሚዲያ የኢትዮጵያ ሰብአዊ መብት ኮሚሽን የሚያወጣው ሪፖርት ዶክተር ዳንኤል እንደዚህ ብለው አሉ፣ የኢትዮጵያ ሰብአዊ መብት ኮሚሽን የኢትዮጵያ መንግስት የሚገባውን እንዲያደርግ ጠየቀ ብሎ ዜና አያነብም። በምን ደረጃ ነው የወረድነው? በምን ደረጃ ነው ሚዲያው እንትን ያለው መሳይ? እና የአማራ ሚዲያም እንደዚህ ነው። ዙሪያውን ተከቦ ዘጌ ላይ አካባቢ ችግር ተፈጥሮ ባህር ዳር ተወጥራ አረንጓዴ እያሳዩ ክልሉ ሰላም ነው፣ ሚኒስትሪ ፈተና እየተካሄደ ነው፣ ገበሬው አርሶ አደሩ ቤቱን እየለወጠ ነው ያለው፣ ባለ ትራክተር ሆኗል። አንድ ሁለት ላሞች ሲታለቡ ያሳዩና ወተት ምርት አማራ ክልል ውስጥ ጨመረ እያሉ ነው ዜና የሚያሳዩት። እና እነዚህ ሰዎች ያልፋል ይሄ ጊዜ፣ ያልፋል ይሄ ጊዜ፣ አልፎ ይሄ ጊዜ እነዚህ ጋዜጠኞች እኮ ከህዝብ ጋር እኮ ነው በኋላ የሚመጡት መሳይ። በጣም ጋዜጠኝነት ደግሞ መጥፎ ነው የሚመስለኝ። መቼም አንተ ከኔ በላይ ሙያውም ስላለ ታውቀዋለህ። ምን ይባላል፣ አንድ አባባል አለ፣ የዚህ የሐኪም ስህተት ወደ ታች ነው፣ የሌሎች ሙያዎች የጋዜጠኛ የግብርና ስህተት ወደ ላይ ነው ይባላል። አሁን ሐኪም ተሳስቶ ለአንድ ሰው የሆነ የማይሆን መርፌ ቢሰጥ ያ ሰው ይሞታል። ከዛ በኋላ አለቀ ነገሩ ማለት ነው። የጋዜጠኛ recorded ነው፣ ሁል ጊዜ ብቅ ይላል ብቅ ይላል። ግብርናም እንደዛው ነው። አንድ ስህተት ቢሰራ ነገ የሰራው የተከለው ነገር ይበቅላል፣ ተንሻፎም ቢሆን ይበቅላል። እና እነዚህ ጋዜጠኞች ነገ እኮ ከህዝብ ጋር ነው የሚኖሩት። ይሄ መንግስት እኮ ሊሄድ ነው፣ የሚሄድ መንግስት የምትሰጥም መርከብ ላይ ሆነው ሀገር ሁሉ ሰላም ነው እያሉ የሚሉ ጋዜጠኞች በእውነት የሚጠየቁበት ጊዜ አለና ከሞራልም አንጻር ግን በጣም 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 ወገኖቻቸው ናቸው እነዚህ ሰዎች መሳይ፣ ረሃብ ያለባቸው በየድንኳኑ የተቀመጡ እነሱን እንኳን እንደኮ editorial ኡን እንደዚህ ማኔጀሩን አለ አይደለም የሚዲያውን ዘርፍ እየቀሰቀሱ እኛ ሁሉ ሚዛናዊ እንደሆን የመንግስትንም እንዘግባለን፣ ጥሩ ነው። ግን ይሄኛው አሁን እዚህ ቦታ ላይ ሄደን መዘገብ የለብንም ወይ ድንኳን ያረፉ ወገኖችን ብሎ መጠየቅ የለባቸውም እንደ ጋዜጠኛ? ስለዚህ ይሄ የሚያስጠይቅ ነው ታሪክ።
ገለታው፣ እንግዲህ ሌላው መረጃ ወደ ዋናው እይታችን ሲንጋፖር እንዴት ሰለጠነች ወደሚለው ከመምጣታችን በፊት የሶማሌላንዱ ፕሬዚዳንት ሰሞኑን ፓርላማቸው ፊት ቀርበው ንግግር አድርገዋል። ሁለታችንም ይላሉ። ሁለታችንም የሚሉት ሶማሌላንድና የአብይን አገዛዝ ነው። የምንፈልገው ይታወቃል። ኢትዮጵያ ባህር በር ትፈልጋለች። እኛ እድሜ ዘመናችንን ሀገር ለመሆን ታትረናል። ስለዚህ አሁን ስምምነቱ ከሰሞኑ ይፈጸማል። ኢትዮጵያ ጋር ግልጽ የሆነ ስምምነት ላይ ደርሰናል። ኢትዮጵያ የባህር በር ታገኛለች። እኛም የሀገርነት እውቅና ከኢትዮጵያ ይሰጥናል። ሁሉም ስምምነቶች አልቀዋል። መፈረም ብቻና ለፓርላማዎቻችን ማጽደቅ ነው የቀረን የሚል ንግግር ማድረጋቸውን ነው በዛ አካባቢ የሚወጡ መረጃዎች የሚያመለክቱት። ገለታው፣ በዚህ በኩል በአዲስ አበባ በኩል ምንም ነገር የለም። ሶማሌላንዶች የአብይን አስተዳደርንም ወክለው ስለ ኢትዮጵያ መግለጫ የሚሰጡት እነሱ ሆነዋል። ምናልባት አብይ አህመድ ድምፁን አጥፍቶ መጨረሻ ላይ ሄዶ ስምምነቱን ተፈራርሞ ሶማሌላንድን በሀገር እውቅና ሰጥቶ ሊመጣ surprise ሊያደርግ ዓለምን አስቦ ይሁን ወይስ እነዚህ ሰዎች የተዛባ መረጃ እያቀረቡ ይሁን ምንም ነገር ግልጽ አይደለም። ግን ጉዳዩ በቀላሉ የሚታይ አይደለም። ዝም ብሎ ሄዶ ወረቀት ላይ እንደመፈረም ቀላል የሚባል አይደለም። ብዙ ነገር ነው የሚያናጋው፣ ቀጠናውን ነው የሚያናጋው። አብይ እየተንደረደረ አገሪቱን ወደዛ ውስጥ እየከተታት ነው። አሁንም ወደኋላ የሚመለስ ሰው አይደለም። ለማንኛውም እንዴት አየው? እውነት ሰውየው የሚለው ነገር ይፈጸማል በዚህ ሳምንት የሚለው ወይስ ዝም ብሎ እንዲሁ ምኞታቸውን እየገለጹ ነው?
አብይ አህመድ አያደርግም ማለት አንችልም። እሱ ድንገት ተነስቶ ሊያደርግ ይችላል። ነገር ግን የምንከፍለው ዋጋ ዋጋ አይደለም መሰለኝ። እንደ ሀገር የምንከፍለው ዋጋ ዋጋ አይደለም፣ ሀያል ነው በጣም። ከሁሉም በላይ ግን የታሪካችን ጉድፍ ነው። ጉድፍ፣ ትልቅ ጉድፍ። እስቲ ኢትዮጵያ እንግዲህ እንደምታውቀው ለ South Africa ነፃነት የቆመች ናት። ለማንዴላ ፓስፖርት ሁሉ አስይዛ አይዞህ ደጀን ነኝ ነፃነታችሁን አግኙ ያለች ናት። ለዚምባብዌ የምናውቀው ነፃነት የቆመች ናት። ለሴኔጋል፣ ለሌሎች ሀገራት ሁሉ ነፃነት የቆመች ናት እና ለዚህ ሁሉ ነፃነት ግን ማስያዣ እያስያዘች ይህን ትከፍሉኛላችሁ፣ እኔ ለእናንተ ነፃነት ደግሞ ይሄን አደርጋለሁ አትልም። በጣም ጨዋ ሀገር፣ ጨዋ፣ ለነፃነት ያላትን ዋጋ ነው ስታሳይ የኖረችው መሳይ። ይሄ document ምንድነው የሚሆነው? ይሄ ፋይል ምንድነው የሚሆነው? በኢትዮጵያ ላይ የሚያያዘው እውነት የሚፈረም ከሆነ ኢትዮጵያ ደብዳቤ ልትሰጥ፣ ማነው ሶማሌላንድ ደግሞ የተወሰነ ኮሪደር ልትሰጥ የሚለው ስምምነት በራሱ ይሄ ስምምነት የነፃነትን value፣ ኢትዮጵያ የምትሰጠውን የነፃነት ዋጋ የሚያጎድፍ ነው። ይቺ ሀገር ቆይታ ይቺ ሶማሌላንድ ጥያቄዋ ምላሽ የሚያገኝበት ወይም ደግሞ ውድቅ የሚሆንበት ዘመን ቀርቧል። በደጅ ነው ያለው። የሶማሌ የተጠናከረች ስለመጣች ወይ በሪፈረንደም ይፈቱታል ወይ ሀገር ትሆናለች የምትመኘው፣ ካልሆነም ደግሞ ወይ በኮንፌዴሬሽን ትተዳደራለች ሁለተኛው እንትን፣ ካልሆነም ደግሞ ተሰብስባ ወደ ሶማሌ ነው የምትገባው እና ቀርቧል ይሄ። በዚህ መካከል ኢትዮጵያ ግን በደብዳቤ አሳባ ወደብ እሰጣለሁ ማለት ይሄ የነፃነትን ጥያቄ፣ የሉዓላዊነት አንድ ሀገር ጥያቄ በወደብ አገኘች ኢትዮጵያ የሚለው ስም ታሪካችንን የሚያጎድፍ ነው። የአድዋን ታሪካችንን ሳይቀር የሚያጎድፍ ነው እና በዚህ ያሳፍራል። በእውነት በጣም የሚያሳፍር እንትን ውስጥ ነው የገባ ነው። Swap እኮ ነው የሚያሳፍር መሳይ። ይህን ስጠኝ ያን ስጠኝ። አሁን መቼም ገንዘብ እሰጣለሁ ማለት ተገቢ ነው። እኔ ገንዘብ ልስጥሽ ደግሞ አንድ ነገር ነው፣ አንድ ስምምነት ነው። መሬት ልስጥሽ አንቺ ይህን ስጭኝ ሌላ ስምምነት ነው። ለነፃነት ጥያቄሽ እኔ ደብዳቤ እሰጥሻለሁ አንቺ ወደብ ስጭኝ የሚለውን ሶማሌላንድ ይዛ ይህንን ያራጋዎች ነው ያለችው። ይሄ በዓለም አቀፍ እንትን ታሪካችን ውስጥ ሲጻፍ የሚያዋርድ ነው ማለት ነው። እንደ ሀገር በተለይ ለኢትዮጵያ የሚያዋርድ ነው። ሌላው የአፍሪካ ቻርተር እንግዲህ ጉዳይ አለ። ባለፈው ያነሳሳናቸው ብዙ ችግሮች ስላሉት ይሄ ሰውዬ ዘሎ ጥልቅ ካለ እና ከፈረመ ሌላ ችግር ይመጣል። ግን አብዛኛው ነገር የሚመስለው ሶማሌላንድ እየተጫወተ ይሄ ምንድነው ብሔራዊ ጥያቄዋን እንዳይሞትባት አሁን ፍርሃት ላይ ነው ያለችው ሶማሌላንድ። ትልቅ የሆነ historical እንትን ላይ ነው ያለችው፣ መታጠፊያ መንገድ ላይ ነው ያለችው። ቅድም ያልነው ነው። ወይ በኮንፌዴሬሽን መጠቃለል አለባት፣ ወይ ሀገር መሆን አለባት፣ ወይ ደግሞ የሆነ ምላሽ የምታገኝበት ሁኔታ ላይ ነው ያለችው እና ከዛ አንጻር ጥያቄው እንዳይሞት ገበያ ላይ እንዲውል እየታገለች ስለሆነ ለዚህ ደግሞ ያው አብይ አህመድ ስላለላት እዚህ ያንን እያለች ለዓለም እያሳወቀች ነው ያለችው። አጠቃላይ ግን አደጋ ውስጥ ከቶናል መሰለኝ። Regional እንትኑ ከባድ ችግር ውስጥ ነው የሚከተል። ሶማሌ ጋራ ሶማሌን ብቻ አይደለም ማየት ያለብን። አሁን ሶማሊያ በወታደር አቅሟ በምኗ ገና እየተነሳች ነው ያለችው፣ ደካማ ናት የምትባለው። ነገር ግን ከኋላዋ ያለው ኃይል የምናውቀው እኮ ነው መሰለኝ። በቅርብ ጊዜ አይደለም የተነሱት፣ እነ ቱርክ እንበለው እነ ግብፅ እንበለው በጣም ብዙ ሀገሮች እኮ ትላልቅ እርዳታ እየሰጡ ነው ያሉት እኮ። ስለዚህ ይሄ እንዲህ አይነቱ instability ከብዙ ሀገር ጋር ነው የሚያጋጨን ማለት ነው። ከብዙ ሀገር ጋር የሚያጋጨን ንግዳችንን ይጎዳል፣ regional integrity ያችንን ይጎዳል። በዓለም ላይ ያለን የሰላም የነፃነት ዋጋችን ሁሉ ይቀንሳልና በጣም አሳሳቢ ሁኔታ ውስጥ ነው የወደቅነው መሳይ።
ገለታው፣ ያው ሌሎች ርዕሶችን ምናልባት ጊዜ ካለን በዜና አንስተን አጭር አስተያየት እንሰጣለን። ወደዚህ ወደ ሲንጋፖሩ ጉዳይ እንምጣ። ያለ ምክንያት አላነሳ ነውም። የመንግስት አገዛዙ አጀንዳ ሆኖ ሰሞኑን በሁሉም ዘንድ እየተነሳ ነው። ብዙዎቹ አብረውት ከአብይ ጋር ደርሰው የመጡትም እንደዚሁ ሰብሰብ ብለው ከሲንጋፖር ምን ተማርን የሚል የሆነ ቪዲዮ አውጥተው ህዝብ እንዲመለከተው አድርጓል። ከዚሁ ጋር ተያይዞ አብይ አህመድ ይሄ የኮሪደር ምንድን ነው የሚባለው? የኮሪደር ልማት የእሱ እኮ ባለቤቱ ራሱ ጠፋ። አዳነች አቤቤ ነች፣ አብይ አህመድ ነው፣ ምን ግራ ይገባል። ሁለቱም እኩል የሚታዩበት ፕሮጀክት ሆኗል። እንግዲህ ምንድነው ብርቃቸው ሆነ። አንዲት የሆነች ነገር ተሰራችና መሰራቷንም ያው እንግዲህ እነሱ በየ30 ሜትሩ የሆነች ነገር በተሰራች ቁጥር፣ የሆነ ሶስት ቆርቆሮ በመቱ ቁጥር እየወጡ ፎቶ ይነሳሉ። ቴሌቪዥን ካሜራ ይጠሩና ህዝቡን ይህን ሰራንልህ እያሉ፣ ግድ የለም እሱም ይሁን፣ ከዛ ጋር አያይዞ የሲንጋፖሩንም ጉዳይ እየተነሳ ይገኛልና ምንድን ነው ማለት የሚቻለው? ሲንጋፖር ምን ተማርን አለ አብይ፣ ሌሎችስ ምን ተማርን አሉ? ከሲንጋፖር ምን መማር ይቻላል? እውነት ሲንጋፖር ምንድን ናት? እንዴት ናት? ለአብይ አህመድ ላሰበው ነገር ጥሩ ሞዴል ናት? ባለፈው ከ2 ሳምንት በፊት በአዲስ አበባ ኢሊሊ ሆቴል ዱባይ እንዴት በለጸገች የሚል የትርጉም መጽሐፍ ተመርቆ ነበረ። እንግዲህ ያየውን፣ የሰማውን፣ ያረፈበትን፣ ያደረበትን ሁሉ እየመጣ ኢትዮጵያ ላይ ተግባራዊ ካላደረግኩ ነው የሚለው። ከሁሉም ልምድ መማር አትችልም። ኢትዮጵያ የራሷ የሆነ ታሪክ ያላት፣ የራሷ የሆነ ብዙ ነገር ያላት ነው። ከሌሎች አትማርም ማለት አይደለም። ግን የሁሉንም ያየውን የጓጓውን ሁሉ አምጥተህ ኢትዮጵያ ላይ ተግባራዊ ያደርጋለሁ ስትል አንዱንም አትይዝም። አብይ እንደዛ ነው የሆነው። እንደ ሕፃን ልጅ እሱ ገብቶ ሁሉን ነገር እንደሚጠይቅ ሕፃን ልጅ ነው የሆነው። ሁሉም ያምረዋል፣ ግን አንዱንም አያገኝም። እስቲ ምን ማለት ይቻላል? ከሲንጋፖር ምን ተማርን?
እኔ እንደው የሚገርመኝ leadership ኡ ነው መሳይ፣ የአብይ አመራሩ ማለት ነው። እንግዲህ የሚኒስትሮች ምክር ቤት የሚባለው መቼም የሀገሪቱ ከፍተኛ አስፈጻሚ ቤት ነው ማለት ነው። ይሄ አስፈጻሚ በሚኒስትርነት አንድ ሰው ሲሾም የግድ ባለሙያ ላይሆን ይችላል። ለምሳሌ በለጠ ሞላ፣ በለጠ ሞላ አይደለም የእንትኑ የኢኖቬሽን ሚኒስትሩ philosopher ነው፣ የ philosophy መምህር ነው፣ ግን innovation ሚኒስተር ነው። ለምን የ IT ተማሪ አልሆነም አይባልም እዛ ቦታ ላይ፣ ምክንያቱም የአስፈጻሚ ስለሆነ አስፈጻሚ ነው። አብዛኛዎቹ ሚኒስቴር ዴኤታዎች ናቸው ቴክኒኩን የሚሰሩት፣ ከዛ በታች ያሉ ባለሙያዎች ናቸው የሚሰሩት። እና በሚኒስትርነት ውስጥ ቦታ የሚቀመጡ ሰዎች እንግዲህ የሀገሪቱን አጠቃላይ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳይ የሚመሩ፣ ወደ አንድ ሀገርም ከሄዱ ደግሞ ከዛ ሀገር ጋራ ስምምነት፣ አጠቃላይ ስምምነቶችን ሊፈራረሙ ይችላሉ። አብረው እንዴት እንደሚሰሩ እንደ MOU ነገር ሊፈራረሙ ይችላሉ። የአብይ የ leadership ችግር ነው የምንለው መሳይ እዚህ ብቻ እኮ አይደለም። ሌሎችም ሀገሮች ሲሄድ ሚኒስትሮችን ይይዝና walk ያደርጋል። Walk ሲያደርግ እንትን ያስይዛቸዋል አሉ። ይሄ ምንድነው ሚኒስትሮቹን ማስታወሻ ነገር እና ትምህርት ሚኒስቴር ማስታወሻ ያዝ፣ ምንድነው ገንዘብ ሚኒስቴርም እንደዚሁ ያዝ፣ እንትና እንደዚህ ያዝ እና ምንድነው የተማርነው ምናምን ብሎ ይላቸዋል። እንግዲህ ይሄ ትክክል አይደለም። ከሲንጋፖር ምን ተማርን ለማለት expert ኦች ናቸው መሄድ ያለባቸው። Expert ኦች፣ ከየዘርፉ expert ኦች ሄደው ቁጭ ብለው ወርም ይፍጅ ምንም ይፍጅ የሲንጋፖርን የ government structure ሊሆን ይችላል፣ የሲንጋፖርን የኢኮኖሚ መዋቅር ሊሆን ይችላል፣ የሲንጋፖርን የፖለቲካ ጉዳይ መድበለ ፓርቲ ስርዓት ሊሆን ይችላል። ብቻ የሆነውን ነገር ቁጭ ብለው ባለሙያዎች expert ኦች አጥንተው ይህን ተማርን ይህን አልተማርንም ይሉሃል። Walk አድርገው በእንትኑ ላይ በመንገድ ላይ walk ያደርጉና ተመልሰው መጥተው ማነው ያንተ ወዳጅ ዳንኤል፣ ስሙን እንዳጠራ ብለህ ነበር፣ ስሙን ልጠራ ነውና ይቅርታ፣ እሱ አስተባባሪ ይሆንልሃል። ከዛ ምን ተማርን ይላሉ። ይሄ የ leadership ችግር ነው። የራሱ እንዴት እንደሚያየው ይሄ የከፍተኛ አስፈጻሚ ኃይል ራሱንም እንዴት እንደሚያየው ሄዶ እዛ ምን ተማርኩኝ ምናምን የሚል ሰው አይደለም። አሁን ይቺ የመከላከያ ሚኒስትሯ ሄዳ ሲንጋፖር ውስጥ ስለ military ምን ታውቃለች? እሷ እኮ አጠቃላይ አቅጣጫ የምታሳይ ሰው ናት እንጂ የ military ውን አደረጃጀት ምናምን እኮ የሌላ የ military science ያጠና ሰው ነው አጥንቶ ከሲንጋፖር military ይሄን ተማርን አልተማርንም ሊል የሚችለው። እና እንደዚህ አይነት ራሳቸውንም ይሄ ሚኒስቴር መስሪያ ቤት የሚባለውን እንዴት እንደሚያዩ ይገርመኛል። የ leadership ችግር ነው። አብይ ልክ የሆነ አንድ family አንድ ቢዝነስ ቢኖረው እስቲ ሲንጋፖር እንሂድና እንደው የሆነ ነገር ዞር ዞር ብለን እንይ ይላል። ያ family፣ ያ ቤተሰብ company ያለው እንበል፣ ሄዶ ያይና I think ይሄን ነገር እኮ ብንሰራው ሀገራችን ጥሩ ነው ሊል ይችላል። የ family business ነው። እሱም ቢሆን በኋላ በቢዝነስ በሚያጠና ሰው ማስጠናት አለበት። እንደዚህ እኮ እንደ family business እኮ ነው ሀገሪቱን የሚመራት ይሄ ሰውዬ መሳይ። ልክ የሆነ ቦታ ይሄዳል፣ ምን ተማርን ከዚህ ምናምን ይላሉ። እና ያ አሰራሩ በጣም ይገርመኛል። ሲንጋፖር በመሰረቱ ቅድም ያነሳሳ ነው በጣም ትንሽ ከተማ ናት፣ እንደ ከተማ ነገር ናት። እና በጣም የሚገርምህ GDP ዋ የኛን በብዙ እጥፍ ነው የሚበልጠው። እንግዲህ አንድ ከተማ ደብረ ዘይትና አዲስ አበባ ነው የምታክለው። የ GDP ዋ ወደ 466.8 ቢሊዮን ዶላር፣ እያንዳንዱ ዜጋ ወደ 82 ሺህ ዶላር ነው የዓመት ገቢ። እኛ ደግሞ ኢትዮጵያ እንግዲህ ትልቅ ሀገር ሲንጋፖርን ስንት ጊዜ እንደምንበልጥ እንግዲህ አዲስ አበባ ነው የምታክለው። ኒውዮርክን አታክልም። እዚህ የኒውዮርክ city ን አካባቢዋና ኒውዮርክና አካባቢዋን አታክልም ሲንጋፖር። እኛ ግን ያለን ወደ 126 ቢሊዮን ዶላር ነው የሚባለው፣ እንግዲህ በ22 እንደዛ ነው የ GDP ያችን ማለት ነው። እንግዲህ ምን ያህል እንደምትበልጠን ሲንጋፖር ተመልከት። እና አሁን ከሲንጋፖር ምን እንማራለን ምናምን አይደለም። ሲንጋፖር በብዙ ነገር ከኢትዮጵያ ጋር የሚሄድ ነገር የላትም። ግብርናው እዚህ 1% contribute አያደርግም። በኢንዱስትሪ ነው የምትኖረው። አሉ ሀገሮች expert ኦች ተልከው ከዚህ ሀገር ከ South Korea ኢትዮጵያ ምንድነው የምትማረው ባለሙያዎች ጥናት ሊያደርጉበት ይገባ ነበር። እና እነዚህ ሰዎች አጠቃላይ እንደው መሳይ በኮሪደሮች ላይ walk ያደርጋሉ። የሚታያቸው አብይ አህመድ ባለፈው ያልነው ነው። መልካም አስተዳደር እንዴት መጣ ምናምን፣ ሲንጋፖር ውስጥ ያለው የ ethnic group ለምሳሌ እንደምታውቀው ቻይናዎች አሉ። Chinese ወደ 74% ናቸው። ማሌ አለ፣ ማሌዥያውያኖች የሚባሉት፣ Indians አሉ፣ ሌሎች አሉ። እና እነሱስ እንዴት ሆነው ነው የሚኖሩት ያለ ግጭት የሚል ነገር አጥንቶ አይመጣም። ምንድነው የሚያይልህ? ተመልከቱ ያንን ዛፍ ፎቶ አንሱልኝ፣ በዚህ በኩል ያለውን ተመልከቱ፣ ያንን ወንዝ፣ ያንን መዝናኛ ተመልከቱ። ይሄ አዲስ አበባ መስራት ወይ የሆነ ቦታ መስራት አለብን እያለ ነው የሚመጣውና አጠቃላይ ከሲንጋፖር መሳይ እንማር ከተባለ፣ እንማር ከዚህ ከእስያ ሀገሮች እንማር ከተባለ strong national identity ነው። እነሱ ለእድገትም የተጠቀሙበት አሁን South Korea ን ብታይ መሳይ ሴማል ኡንዶንግ የሚባል movement ነበረ በ1970ዎቹ። እና ሴማል ኡንዶንግ ማለት የአዲስ መንደር ንቅናቄ ማለት ነው በኮሪያ ቋንቋ። እና ያን ጊዜ አንድ ጠንካራ የሆነ ኮሪያዊነት ነበር ፕሬዚደንት ፓርክ ሲሰብኩ የነበሩት። ህዝቡም የተነቃነቀላቸው በዛ ነው። መንገድ ሰሩ፣ ይገርምሃል። የገጠርን አለሙ። ከዛ ይሄ የልማት movement ወደ ኢንዱስትሪው ገባ። ኢንዱስትሪ አሁን ይሄ ብዙ ብዙ ሰው ሃዩንዳይ ይላል የኛ ሀገር ሰው። ሃዩንዳይ አይደለም፣ ሂዩንዳይ ነው የሚባለው። ሂዩንዳይ መኪናቸውን ታውቀዋለህ። ሂዩንዳይ company፣ ሂዩንዳይ ማለት በኮሪያኛ ወጋገን ማለት ነው፣ ንጋት ማለት ነው። ወጋገን ማለት ነው በኮሪያ ቋንቋ ሂዩንዳይ ማለት። እና ወጋገን ነው የመጣው ብለው ሂዩንዳይን መሰረቱ። ሂዩንዳይ ሲመሰረቱ እያንዳንዱ ሰው አዋጣ፣ ምን አደረገ? ህዝቡ trust ነበረው፣ ገንዘቡ እንዳይባክን ያውቃል፣ corruption የለም። ከዛ ሂዩንዳይ አትርፎ ሳምሰንግን እንደሚወልድ ያውቃሉ። ስለዚህ ተስፋ ስለነበረው ህዝቡ ተረባርቦ ሀገሩን ማሳደግ ችሏል። እና ኢትዮጵያ ውስጥ የ national identity ያለው አሁን ሲንጋፖርም እንደዛ ነው፣ ማሌዥያም እንደዛ ነው፣ ሌሎችም እዛ ታይላንድም እንደዛ ነው። እና ይሄ በተለይ ብዝሃነትን ከማስተናገድ አንጻር እሱን በእርግጥ መማር እየተቻለ እሱ ላይ የሚናገር
ምናልባት ገለታው ብዙ ሰዎች ብዙ እያሉ ነው። ምክንያቱም ለጠጡት ሲንጋፖር ሄደው ሲመጡ አንዳንድ ጊዜ እሱ ከመጣ በኋላ ሲንጋፖርን ያወቅናት እስኪመስለን ድረስ ሁሉም ካድሬውም ምኑም ጋዜጠኛውም ባለስልጣኑም ሲንጋፖር ሲንጋፖር ይላል። እና ምንድን ነው እሱ ከሲንጋፖር እውነት ብልጽግና ሊማር የሚችለው ነገር ምንድን ነው ነው? አንደኛ ቀደም ሲል አንተ ያልከው ነው፣ ብዙዎችም ያሉት ነገር አለ። ሲንጋፖር መጀመሪያ ያደረገችው የጎሳ ፖለቲካን እንደዚህ አይነት በዘር ላይ የተመሰረተን የፖለቲካ አስተሳሰብ ገንዛ ቀበረችው። ከዛ በኋላ ነው ወደ ልማቱ የመጣችው። መጀመሪያ ማድረግ ያለባት እንዲህ አይነት አስተሳሰብን ከዛ ምድር ላይ ጠራርጎ ማጥፋት ነው።
አብይ አህመድ የሚባል እሱም በዚህ በጎሳ ፖለቲካ ካልሆነ በአቅሙ መቼም በችሎታው ሊመጣ አይችልም። በዚሁ በጎሳ ፖለቲካ የመጣ አናት ላይ ተቆናጠ አሁንም ከዛ ፖለቲካ መውጣት የማይፈልግ፣ የኢትዮጵያ መውጫም መግቢያም አልፋና ኦሜጋ ይሄው ፖለቲካ አድርጎ የሚያስል ደም ውስጥ ያለ ሰው እንዴት ነው ከሲንጋፖር ብልጽግናን የሚመኘው? ሊመኝ አይችልም። መጀመሪያ የተተበተብክበትን የተጠለፍክበትን የጎሳ አስተሳሰብ መላቀቅ አለብህ። እሱን ይዘህ ሲንጋፖር ሲንጋፖር ብትል የሚሰማ የለም። ዝም ብሎ አፍ ማድከም ነው። ስለዚህ መጀመሪያ ከዚህ አስተሳሰብ መውጣት አለባቸው። ሌላው እሱ ያነሳው ነገር አለ፣ ከጽዳት ጋር የተያያዘ ብዙ ብዙ ነገር አለ። ጽዳት ምንም እኮ እየየም ሲዳላ ነው። ሰው ምን ያድርግ? እርቦታል። መጸዳጃ ቤት አሁን በቀደም ቅዱስ ያሬድ ትምህርት ቤት ሄዶ ስለ ሲንጋፖር ሲያነሳ አንዱ ያነሳው ጽዳታቸውን ነው። እኛ ሽንት ቤት ገንብተናል አለ። ሽንት ቤት እኮ ለመጠቀም ሰው መብላት አለበት። እንዴት ነው የምታስበው? ከጋሪውን እንዴት ፈረሱን ታስቀድማለህ? ማለት ከፈረሱ ጋሪውን እንዴት ታስቀድማለህ? እና አንዳንድ ነገሩ ዝም ብሎ አሁን ኡጋንዳም ማነው ሩዋንዳ ሄዶ መጥቶ ነበር። ያኔ ታስታውሳለህ። ሩዋንዳ ሄዶ ምንድን ያለን መታወቂያቸው ላይ የዘር ምንድነው ሁቱ ቱትሲ የሚባል ነገር የለም አለ። ጥሩ ነው። ይህን ተምሮም ከመጣ እስቲ ያንን ተግባራዊ ያደርጋል ስንል የለም ጭራሽ አንድ የዘር በዘር ላይ የተመሰረተ የኢኮኖሚ ማህበረሰብ፣ በዘር ላይ የተመሰረተ military፣ በዘር ላይ የተመሰረተ የፖለቲካ አጠቃላይ እንደዚህ አይነት ነገር ነው የፈጠረው። በጣም በጣም ደግሞ አጋሰስ የሆነ በጣም የተራበ ትልቅ የዘረኛ ማህበረሰብ የፖለቲካ elite ነው የፈጠረው አብይ አህመድ። ስለዚህ እንዲህ አይነት አስተሳሰብ ይዞ 10 ጊዜ ሲንጋፖር ብትሄድ ዓለምን ብታካልል ምንም የምታመጣው ትርጉም የለም። ዝም ብለህ ቴሌቪዥንና እንትን ላይ ወጥተህ ከረባት አድርገህ እንትን ብትል ትርጉም የለውም። እና እንደው ምን ተማርን የሚለውንም ነገር መማር ያለባቸውን መንገር ከቻልን ብዬ ነው።
I think የዚህ አሁን አንድ ሀገር መቼም ሲሄዱም ይመስለኝ ሶፍትዌሩ ላይ ነው። Hardware እና ሶፍትዌር የሚባል አለ አይደለም? በኮምፒውተር ሶፍትዌሩ፣ የዛ ሀገር software፣ የ social fabric ኡ በተለይ እንዴት governance ኡ እንዴት እንደሚሰራ፣ law ምን አይነት ህጎች፣ business law ዎች ምን አይነት business law ዎች እንዳሉ እነዚህ ላይ አይደለም የሚያተኩሩት። የሚያተኩረው hard እንትኑ ነው። ይሄ ቅቡን ቀለም፣ የከተማው ቀለም ምን ይመስላል፣ መንገዱ ምን ይመስላል፣ ኮሪደሩ ምን ይመስላል፣ መታጠፊያው ምን ይመስላል፣ ምን አይነት የሳይክል ማቆሚያ አለ፣ ምናምን መዝናኛዎች ምን ምን አሉ የሚል ሰው ነው እንዳጋጣሚ የገጠመን። ከሁሉም በላይ ግን ባለሙያ expert ኦች ሁኔታውን እንዲያጠኑት ሳይሆን ዝም ብዬ እኔ observe ያደረግኩትን በአይኔ ያየሁትን ተግባራዊ ላደርግ ምናምን። ይሄ የቆየ እኮ እነዚህ dictator ኦች የሆነ ቦታ field ሲወጡ የሆነ ቦታ ሄደው እስኪ እዚህ ጋር አቁመኝ ይላሉ አንዳንዶቹ። እሺ ይሄ መሬት ምንድን ነው? በቆሎ ዝራ እዚህ ላይ። ያ ቦታ እኮ በቆሎ ላይሆን እኮ ይችላል። ሳይንቲስቶች ማጥናት አለባቸው። እና እንደዚህ አይነት ባህሪ እዚህ ሰዎች ውስጥ ይታያል። እና ከሲንጋፖር እንዳልከው ሲንጋፖር ብቻ አይደለም፣ South Korea ነበሩ እነዚህ ሰዎች። South Korea ከጃፓን፣ ከታይላንድ፣ ከማን ነው ከቻይና፣ ከነዚህ ከ South East Asia ሀገሮች መማር የሚገባን ብዙ ነበር መሰለኝ፣ ብዙ ነበር። አሁን ብዙዎቹ እነዛ ሀገሮች እኛ የተሻልን በነበርንበት ጊዜ ድሆች ነበሩ። ባለፈው ስለ South Korea እንደ ስነግርህ ልጆች የኢትዮጵያ ወታደሮች ልጆችን ያሳድጉ ነበር፣ ምግብ እያበሉ። ረሃብ ነበር በምድሪቱ ውስጥ። ታይላንድ ብታይ እንደዛ ነበረ። ጃፓንም እድገታችን ከኛ ጋር የተመጣጣኝ ነበር እንደሚታወቀው። ቻይና የታወቀ ነው፣ ከፍተኛ ረሃብ የነበረባት ቦታ ናት። አሁን ይኸው እነዚህ ሲንጋፖር ቅድም እንዳነሳነው Chinese ኦች አሉ፣ ማሌ አለ፣ Indian እና ሌሎች ደግሞ የተውጣጡ አሉ። አሁን የዚህ የሲንጋፖር አሰራር አፈጣጠሯ እንደ ኢትዮጵያ እንትን አይደለም፣ ይሄ indigenous አይደለም። ለምሳሌ የኢትዮጵያ ብሔሮች indigenous ናቸው፣ ኢትዮጵያውያን ናቸው። አማራም፣ ትግሬም፣ ኮንሶም ምናምን እንደዛ ናቸው። እነዚህ ቻይናም ቻይና አለ እንደምታውቀው Chinese ኦቹ ቻይና የሚባል ሀገር አለ። ማሌይም ማሌዥያ አለ። እንደውም እነሱ ከኢንዶኔዥያም አለ ታይላንድም አለ፣ ከዛ ናቸው። Indian ም የምታውቃቸው ናቸው። እነዚህ ምን አደረጉ? ሲንጋፖር ይህን ይህችን state ሲመሰርቱ በብሔር የምንከፋፈል ከሆነ፣ አንተ Chinese ነህ፣ አንተ ማሌይ ነህ፣ አንተ Indian ነህ ምናምን የምንባባል ከሆነ መጀመሪያ የውጭ ጣልቃ ገብነት ነው የምናስገባው። ቻይና መቆጣጠር ትፈልጋለች። የኔ ብላ ትመጣለች ማለት ነው። እንደ እዚህ እኮ ምንም እኮ የተለያየ ሀገር ብንሆንም እንኳን እኮ ያው ቻይናዎች እኮ ነን ብላ ትመጣና እንትናቸው ውስጥ ትገባለች፣ ሀገራቸው ውስጥ ትገባለች። ማሌዥያም ትመጣብናለች፣ እዚህ ያሉትን ማሌዥያውያን ቆጥራ፣ ኢንዲያም እንደዛው ታደርግብናለች። ስለዚህ ማጥበብ አለብን። በምን ስር? በሲንጋፖር ስር። ሲንጋፖር የሲንጋፖር ዜጎች ነን በሚለው ስር ጠንካራ ብሔራዊ ማንነት ፈጥረን ለሀገራችን መስራት መቻል። እንደ ጎረቤት ሀገር ከቻይና ጋር ሰላም ነው የምንሆነው፣ ከማሌዥያ ጋር ከሆነ ኢንዲያ ጋር ብለው አጠነከሩ እና ለእድገታቸው እንደተባለው አንዱ ትልቁ እንትን ይሄ ብሔር ተኮር የሆነ የኢኮኖሚ መዋቅር እንዳይኖር፣ መለያየት እንዳይኖር ያደረጉት ጥረት ነው። Extremely ሄደዋል ይባላሉ፣ ይተቻሉ። Extremely ሄደው በአደባባይ አሁን እኔ ማሌ ነኝ፣ እኔ Chinese ነኝ ምናምን ማለት discourage ይደረጋል እንትን ውስጥ እና ይሄ በዚህ ይተቻሉ። ከዴሞክራሲ መርሆች አንጻር ልዩነትን በጣም በዚህ ደረጃ መምታት ተገቢ አይደለም ይባላሉ። የሆነ ሆኖ ግን national እንትናቸውን አጥብበው ነው ያሉት። በአጠቃላይ መሳይ እንደው እዛ አካባቢ ቆይታል እንዳልከኝ ስለቆየው የእስያ ሀገራት እድገት አንደኛው የልማት አቅጣጫ የልማት ምርጫ ነው። ልማታቸው እንዴት ነው? Departure ኣችን ምንድን ነው የሚመስለው? South Korea ለምሳሌ በአንድ በኩል ይሄ unbalanced growth የሚባለው የተወሰነ ቦታ ላይ ብቻ ሀብታችንን እናጠራቅም፣ ከዛ በኋላ ያ ሲያድግ ያረሰርሰናል የሚል ዘዴ ነው የተጠቀመችው። ታይላንድ በተቃራኒው ነው የያዘችው። የተወሰኑ መለስተኛ የሆኑ company ዎችን እነሱን ማበልጽገን በዛ ነው ሀገራችንን ማልማት የምንችል የሚላል። ሁለቱም ሰርቶላቸዋል። በጣም ሁሉንም ግን የሚያያይዛቸው በጣም ጠንካራ ብሔራዊ ማንነትን ማራገብ ነበር መሰለኝ። ብሔራዊ ማንነት አሁን ያን ጊዜ የነበረው ትውልድ በሙሉ ትዝታው ዝማሬዎች ሁሉ ውስጣቸው አለ። የሀገራቸው ዝማሬ ውስጣቸው ሲዘምሩ የነበሩት በልጅነታቸው በወጣትነታቸው እነ ፕሬዚደንት ፓርክ ሲያዘምሯቸው የነበሩት መዝሙሮች ሳይቀሩ ውስጣቸው ነው ያለው። ይገርምሃል። የብሔራዊነት ስሜት ማለት ነው። ጸረ ሙስና number one ነበሩ። የሚያገኟትን እርዳታ አሁን ኮሪያ የሚያገኟትን እርዳታ ከ World Bank ያገኛሉ፣ ከ IMF የሚያገኙትን፣ ከዚህ ከአውስትራሊያ፣ ከካናዳ፣ ከአሜሪካ የሚያገኛትን አንድ ሙስና የላቸው። አንድ ሙስና የላችም የሚለው ሊጋነን ይችላል፣ ግን በጣም የሙስና እንትን በጣም ዝቅተኛ ነበር። ከዚህ የተነሳ የእርዳታ ወደ ልማት ዞሮ ሀገሪቱን ማበልጸግ ቻለ። ሌላው ትልቁ important ነገር የነበረው መሳይ ከርሰ ምድር ውሃ ነው። የከርሰ ምድር ውሃ ተጠቅመዋል። ይገርማል። አሁን በምግብ ራሳቸውን የመቻላቸው ሚስጥር ዝናብ ጠባቂ ያላደረጉትም ህዝባቸውን ቆፈሩ፣ የተለያዩ ቴክኖሎጂዎች ተጠቀሙ፣ በመስመር አለሙ። አሁን ሩዙ በለው ሌሎች የሚያለሟቸው ነገሮች በሙሉ በከርሰ ምድር ውሃ ነው እና education ላይ እነዚህ ላይ ነው ያተኮሩት መሳይ። ከዚህ የተነሳ እንደው ተማሩ ከተባልን ከነዚህ አካባቢዎች ምናልባት እነዚህን ነበር ልንማር የሚገባው እንጂ መናፈሻ አልነበረም ማለት ነው። መናፈሻ ለነሱ ሁለተኛ አሁን ነው የሰሩት መናፈሻ። South Korea ውስጥ የተሰራው መናፈሻ አዳዲስ ነው። ረዘም ያለ ጊዜ የምታየው እርሻቸውን ለወጡ እና ሂዩንዳይን አሳደጉ እና ሳምሰንግን አበቀሉ። እዛ ላይ ነበር ትኩረታቸው ማለት ነው። እና የኛ ሀገር ነገር ያሳዝናል በጣም።
እንግዲህ ገለታው ከዚሁ ጋር ተያይዞ ሰሞኑን የዚህ የኮሪደር ልማት የሚባለውን ነገር እንደው ከመጠን በላይ እያስጮሁት ነው ያሉት። ሰሞኑንም አንድ የሆነች video clip ለቀዋል። አዲስ አበባ ላይ ምሽት አብይ አህመድ ሳይክል እየነዳ እንትናም መጥቷል። ከየት እንደመጣ አላውቅም። ደመቀ መኮንንም ታይቷል እዛ ቪዲዮ ላይ። እና ምንድን ነው በነገራችን ላይ ይሄ የኮሪደር ነገር ኢትዮጵያ እኮ ህመሟ ብዙ ነው። በጣም በጣም ታማለች። አንድ ቪዲዮ እያየው ነበረ። ምናልባት ይሄ ቪዲዮ አብይ አህመድ ይህንን እኮ መብት ለምን ለሰዎች አይሰጥም ነው? ሰዎች እንዲህ ሳይክል እየነዱ በነፃነት የሚሄዱበት ሀገር ለምን አይፈጥርም? አንድ ቪዲዮ እያየው ነበር። አንድ የአማራ ተወላጅ ነው። ሌላው ቀርቶ እንትን ምንድነው ይሄ የኔ ቢጤ ምንድነው የሚባለው የሚጣል ምግብ እንኳን ለማግኘት መታወቂያ አምጣ እባላለሁ አለ። መታወቂያዬን ሲያዩ የአማራ ብሔር ተወላጅ ነኝ፣ ፖሊስ ከፖሊስ ጋር ሌባና ፖሊስ እየተጫወትኩ ነው የምኖረው፣ እንደው ትንሽ ሳንቲም ስጡኝና ወደ አማራ ክልል ሄዳለሁ የሚልበትን ቪዲዮ አይቼ ነበርና እሱን እያየህ አብይ አህመድ ሳይክል እየነዳ አዲስ አበባ ጎዳና ላይ፣ ለዛውም እንግዲህ እነዛ ማን እንደተሰበሰበ እሱን እናውቀዋለን። እነዛ የሚያጨበጭቡለት የሚስቁለት እዛ ከበውት ከኋላ የሚከተሉት እነማን እንደሆኑ ከየት እንደመጡ በደንብ የሚታወቅ ነገር ነው። እሱ አይደለም ችግሩ። ግን ምንድን ነው የሚጠቅመው? በየ15 ቀኑ እየወጣ 10 እና 20 ሜትር በተገነባ ቁጥር እየወጣ ፎቶና ቪዲዮ እየተነሳ ይህን ሀገር ችግር ትቀርፈዋለህ ወይ? ምንድን ነው የሰው የሚያስበው? አንደኛ ሀገር በብሽሽቅ ይመራል ወይ? በእንደዚህ አይነት በልና ብሽሽቅ ይመራል።
አዎ ይሄ ትልቅ ነገር ነው ያነሳው መሳይ። ብዙ ሰው በእውነት ይህንን ነው ሊያስተውል የሚገባው። ሰዎቹ የሆነ ብሽሽቅ ውስጥ ነው ያሉት። አብይ አህመድ የሆነ group ጋር ነው መልስ የተያያዘው። የሆነ አንድ የሚያየው አካል አለ። በሳይክል የሄዱ የህዝብን ጥያቄ በመግፋት ሊያናድደው የሚሞክረው ማህበረሰብ አለ እና በዚህ ሀገር መምራት አይቻልም ብቻ ሳይሆን ተጠያቂነት ይመጣል፣ የሆነ ጊዜ ይመጣል። ግን ያሳዝናል በጣም መንግስት ቆቡን ውልቅ አድርጎ ጥሎ እንደዚህ ከአክቲቪስት ጋር ንትርክ ውስጥ ሲገባ፣ አሁን ኮሚኒኬሽን ሚኒስትሩ እንደዛ ስታየው፣ አሁን ዛሬ የገጠማት አንድ ግጥም አይቻታለሁ። ምን የምትልናት? ወይ አዲስ አበባ ወይ አራዳ ሆይ ከተማውም እንደዚህ ያምራል ወይ ነው ምናምን የምትል እንትን ጽፎ ቁጭ ብሏል። የአገሪቱ ኮሚኒኬሽን ሚኒስትር አሽሙር ነገር ጽፎ ለጥፏል ማለት ነው ፌስቡክ ላይ። እና ተዋርደናል መሳይ፣ በጣም ትልቅ ውርደት ላይ ነው ያለነው። የነጻነት ጉዳይ ስታነሳ፣ የዚህ የህብረተሰብ ንቅናቄ ጉዳይ ስታነሳ፣ እንደ ሹፌር የነገረኝን ባለፈው አውርቼ እንደሆነ አላውቅም። የደብረ ብርሃን ነዋሪ ነው ሰውየው እና የትላልቅ እንትኑ መኪናዎችን የሚነዳ ነው እና ክፍለ ከተማው ምኒልክ ክፍለ ከተማ ነው የሚባለው የእሱ የሚኖርበት እና መታወቂያው ላይ ነዋሪነቱ ደብረ ብርሃን ክፍለ ከተማ ምኒልክ ይላል። ምኒልክ ክፍለ ከተማ እና በየቦታው በሄድኩ ቁጥር እኔ መታወቂያ ሳሳይ ምኒልክ ምናምን ብለው መከራዬን እያሳዩኝ ነው። ምኒልክ ክፍለ ምኒልክ የምትለዋን አይወዱም ተብሎ እና ምን ዕዳ ውስጥ ገባሁ። በኋላ እንደውም አንዳንድ ጊዜ እኔ ደውሉና ጠይቁን፣ የማውቀው ነገር የለም፣ ደብረ ብርሃን ደውሉና ክፍለ ከተማው ስላለ ነው እነሱ ጋር አናግሩ፣ እኔን አታጉላሉኝ። ለሰዓታት ያጉላሉኛል አለ። አንዳንድ ቦታ ይዘው ምኒልክ የምትለዋን ይዘው እንዲህ በታሪክ ሆኖ የማያውቅ ነው መሳይ። እንደዚህ እንኳን የሆነባት ምድርን የፈጠረ ሰውዬ አዲስ አበባ ላይ እንዳልከው በሳይክል ሲንጎራደድ ማሳየት ህብረተሰቡን ከማናደድ ውጭ፣ ከማበሳጨት ውጭ፣ ከማብሸቅ ውጭ ምንም የሚያመጣው ለራሱም እድሜ የሚቀጥልለት ነገር አይደለም። ከሁሉ በላይ የኢትዮጵያ ህዝብ ጥያቄ አለው በዚህ ሰዓት። የኢትዮጵያ ህዝብ ጥያቄ ምንድን ነውና ምላሹ የፒያሳን መንገድ ማሳየት ነው። ህዝብ የጠየቀው ግሽበት እኮ ነው። አዲስ አበባ ህዝብ የጠየቀው አረ መኖር አልቻልኩም፣ ኑሮ አንገላታኝ ነው የአዲስ አበባ ህዝብ ጥያቄ፣ የኢትዮጵያ ህዝብ ጥያቄ። እሱም መላ በሉልኝ፣ ኑሮ ውድነቱ ልጆቼን ሁሉ እንድገድባቸው እያደረገኝ ነው ያለው፣ እንድገድባቸው እያደረገኝ ነው ያለው፣ እየቀጣኝ ነው ያለው፣ እያሰቃየኝ ነው፣ የኑሮ አለንጋ እየገረፈኝ ነው ያለው የሚል ነው። የትራንስፖርት ችግር ነው የአዲስ አበባ ህዝብ ጥያቄ። በሰልፍ ነው አይተዋል መቼም ታክሲ ለመያዝ ያ ሁሉ መከራ ነው የሚታየው። ያ ተፈቷል ወይ? ተለዋጭ መንገዶች በመገንባት ትራንስፖርት በማዘጋጀት የአዲስ አበባ ህዝብ ችግር ተፈቷል ወይ? የሰላም እጦት ነው የምድሪቱ ጥያቄ። ለዚህ ጥያቄ ፒያሳ እንትን ተሰራ ምንድነው ኮሪደር ተሰራ የሚለው ነገር ምን መልስ ነው? ምን አይነት መልስ ነው ለዚህ ህዝብ ጥያቄ ነው። ሁለተኛው ስንት ጊዜ ነው የሚመረቀው ፒያሳ? ቅድም እንዳልከው የዚህ መንገድ ጉዳይ አንዴ ሳይበቃም ወይ? እንደው በየቀኑ ይሄን ያህል ምንድን ነው ፒያሳ በፒያሳ ላይ ተንጎራደዱ እያለ ለዚህ ህዝብ እንትን የሚለው ነው። ሶስተኛው እነዚህ ሰዎች የኢትዮጵያ ጠቅላይ ሚኒስትር ነው እንግዲህ ኢትዮጵያን የሚያስተዳድር ሰው ነው። ማዕት ከተማ እኮ ነው ያለው ምድሪቱ ውስጥ። መሀል ሜዳ የተወለድኩባት ከተማ፣ አንተ ደግሞ ሐዋሳንም ታነሳለህ፣ እዛም አካባቢ ያሉትን ከተሞች ስለምታውቃቸው ወደ ሰሜን ሸዋ አካባቢ ያለ ከተማ ምንም ልማት የሚባል የለም። መንገዱ እንደውም ፈርሶ ህዝቡ መከራውን ነው የሚያየው። ይገርምሃል። ከበፊቱ መንገድ ተበላሽቶ እኔ አሁን አንድ ጊዜ መሀል ሜዳ ሄደን ስንመለስ ይሄ ወፍጮ ቤት የሚፈጩ ሰዎች ታስታውሳቸዋለህ ምን እንደሚመስሉ ሲፈጩ ብለው ሲወጡ ማለት ነው። ዱቄት በዱቄት አይደለም። እኛ አቧራ በአቧራ ሆነን ደብረ ብርሃን ገባን። ፈጫይ ነው የመሰል ነው የወፍጮ እንትን ከጓሳ ጀምሮ እስከ ጣርማበር ድረስ የነበረ መንገድ ልነግርህ አልችልም። እና እዛ አካባቢ ያሉ ከተሞች ስታይ፣ ወደ ወለጋ ብትሄድ፣ ወደ ደቡብ አካባቢ ያሉ ከተሞች ብትሄድ እንዴ መከራ እኮ እየታየ ነው። እና ለዚህ ህዝብ ምንድን ነው የሚሉት? ፒያሳ ላይ አንዲት ኮሪደር ተሰርታለች። ምን ማለት ነው? ለዚህ ህዝብ ጥያቄ፣ ለዚህ ህዝብ የከተማ ልማት ማለት ነው። በአጠቃላይ ለከተማ ልማት በምድሪቱ የከተማ ልማት ላይ ምን ጠብታ ናት እቺ ነው? ለአዲስ አበባ ህዝብስ ይህንን ማሳየት አሁን ችግር ፈቺ ነው ወይ? የአዲስ አበባ ህዝብ ጥያቄ መሳይ የሳይክል መንጃ ቦታ አጣሁ ነው ወይ? ምን burning ነው ወይ? አሁን የአዲስ አበባ ህዝብ ሳይክል መንዳት መዝናናት የምችልበት ቦታ አጣሁ፣ እሱን ገንቡልኝ ብሎ ጠየቀ ወይ? የአዲስ አበባ ህዝብ ተሰብስቦ ጥያቄ ጠይቅ ሲባል ምንድነው number one ጥያቄው? ስራ አጣሁ ነው ወጣቱ። ስራ ፍጠሩልኝ። ይሄ ደግሞ ቀደም ያለው ትውልድ ደግሞ በፊት ጊዜ የምትከፈለኝ የጡረታ ገንዘብ አሁን ኑሮዬን ልመራባት አልቻልኩም፣ ጨምሩልኝ፣ አኑሩኝ፣ ለሀገሬ አገልግያለሁ፣ ወታደሩም አገልግያለሁ፣ በየመስሪያ ቤቱ የሰራው አገልግያለሁ። አሁን መስራት የማልችልበት ሁኔታ ላይ ሆኛለሁ። ስለዚህ ከግሽበቱ ጋር ተመጣጣኝ የሆነ ነገር ክፈሉኝ ነው ጡረተኛው የሚለው። ሴት እህቶቻችን ወንድሞቻችን ጥያቄያቸው ሌላ ነው እንጂ ሳይክል የምንነዳበት ቦታ አዘጋጁልን አላለም። የአዲስ አበባ ህዝብ ልማት የሚባለው ነገር የህዝብ ጥያቄ ነው። የህዝብን ጥያቄ ስትመልስ ነው። በቴሌቪዥን ቀርቦ እንኳን ደስ ያላችሁ የሚባለው ያን ጊዜ ነው። ኑ celebrate እናድርግ ነው። ከሁሉ በላይ መሳይ፣ ከሁሉ በላይ በጣም የሚያሳፍረው ነገር አዲስ አበባ ውስጥ ውሃ በጀሪካን አዲስ አበባ ከተማ ውስጥ የአዲስ አበባ ህዝብ በጀሪካን ሰልፍ መያዝ አለበት። ደግሞ እንደ ኢትዮጵያ እኮ በከርሰ ምድር ውሃ በጣም የታደለ ሀገር የለም እኮ። ዝም ብለህ ብዙ ሳትቆፍር ውሃ የምታገኝበት ምድር ነው። አዲስ አበባ ደግሞ ውሃ አለ በየቦታው በየቦታው። አንዳንድ ቦታ ምንጮች አሉ፣ አንዳንድ ቦታ ጥሩ ጥሩ ወንዞች አሉ፣ መገደብ ይቻላል። ያንን ህዝብ ውሃ ማጠጣት አይቀርብም ወይ? መዝናኛ ከማሳየት ንጹህ ውሃ ለምን አይጠጣም የአዲስ አበባ ህዝብ? ለምንድን ነው የተሻሉ ትምህርት ቤቶች የማያየው? መቀመጫዎቹን እናውቃቸው የለም ወይ? በየትምህርት ቤቶቹ ያለ የመንግስት ትምህርት ቤቶችን ገባ ብለን ብናያቸው ምን library አለ በየመንግስት ትምህርት ቤት ውስጥ? አንደኛ ደረጃ ትምህርት ቤት ብትሄድ መሳይ፣ ሁለተኛ ደረጃ ትምህርት ቤት ብትሄድ ምን መጽሐፍት አሉ? ምን library አለ እዛ ውስጥ? የልጆቹ ንጽህና መጠበቂያስ ደህና ነው ወይ? ክሊኒኮቹ ምንድን ነው የሚመስሉት? ሆስፒታሉ ምንድን ነው የቸገረው? ይህ አይደለም የአዲስ አበባ ህዝብ ጥያቄና በአጠቃላይ ይሄ የኮሪደር ጉዳይ እነሱ ማስቀየሻ አድርገውታል። ነገር ግን ህብረተሰብን really የሚያበሳጭ፣ በጣም የሚያበሳጭ ነገር ሆኖ ነው እኔ ራሱ ሳይ አሁን አሁን በቃ እንደው እንዴት እንደሚያበሳጭ ልነግርህ አልችልም። ደግሞ ሆን ብለው ይደጋግሙታል።
ገለታው እንግዲህ ከተበሳጨማ ግቡ መታለት። አብይ የፈለገው እሱን ነው። Target አድርጎ የሚወጣው እነማንን አበሽቃለሁ፣ እነማንን እንዲህ በማድረግ አናድዳለሁ ብሎ ስለሚወጣ መብሸቁ አለም። እኔ እውነት ለመናገር ከመብሸቅ ይልቅ አንድ የሆነ መጽሐፍ ቅዱስ ጥቅስ ነው ትዝ ያለኝ። መጽሐፈ መክብብ ላይ ምዕራፍ 10 ቁጥር 16 ላይ ንጉስሽ ሕፃን የሆነ መኳንንቶችሽም ማልደው የሚበሉ አንቺ ሀገር ወይ ወየውልሽ ይላል። ኢትዮጵያ እንዲህ ናት። እዚህ ሕፃን እውነት ከሕፃን አስተሳሰብ ያልተላቀቀ እንደ ሕፃን ልጅ ሁሉ ነገር የሚያምረው ሰው እጅ ላይ ወድቃለች። ሁሉን ነገር በትንሹ ነው የሚያስበው። አስተዳደግም ሊሆን ይችላል። ድህነትም መጥፎ እኮ ነው። አንዳንድ ጊዜ ድሃ ሆነም ስታድግ ድህነት ለብዙ ነገር መስፈንጠሪያም ሊሆን ይችላል። ላወቀበት የአእምሮ ደካማነት፣ በአስተሳሰብ በጣም የተበላሸ ሆነ ተንጋደ ካደግክ ደግሞ ድህነት ሁል ጊዜ ሌላ ነገር እንድታስብ ነው የሚያደርግህ። አብይ አህመድ ከድህነት ወጣ፣ ብርቅ ሆነበት ሁሉ ነገር። ለማንኛውም ገለታው፣ ይሄ የኮሪደር ልማት እውነት ለመናገር ምንድን ነው ለኢትዮጵያ ሕዝብ? አሁን አብይ አህመድ ወጥቶ ለምሳሌ በቀደም ምንድን ነው በቅዱስ ያሬድ ሙዚቃ የሆነ ፕሮግራም ነበረ። እዛ ላይም ወጥቶ የሚያነሳው ስለዚህ ስለ ኮሪደር ልማት ነው። ባለፈውም የምክክር ኮሚሽኑ ላይ ለህዝብ የሚያቀርበው ነገር ይኸው የኮሪደር ልማት ላይ በየቦታው ኮሪደር ልማት ነው፣ ሌላ ነገር የለም ወይ? አንድ ሰሞን ስንዴ ነበረ፣ ስንዴን ትቷታል። አሁን ደግሞ ኮሪደር ልማት ነው። አዳነች ወጣች፣ ኮሪደር ልማት፣ አብይ ወጣ፣ ኮሪደር ልማት። በኮሪደር ልማት እንደው 60 ሰው ነው በቀደም የሞተው ከሰሜን ሸዋ ከአንድ መጠለያ ጣቢያ በረሃብ ምክንያት። በትግራይ በየቀኑ ሰው ይሞታል በረሃብ ምክንያት። በሶማሌና በአፋር ክልሎች መሃል ከፍተኛ ጦርነት እየተካሄደ ነው። ከፍተኛ ጦርነት ከሁለቱም ወገን ሰው እያለቀ ነው። ሚዲያዎችም ለዛ አካባቢ ግጭት ችላ ብለዋል። እሱ አንድም ቀን ስለዛ አካባቢ አንስቶ አያውቅም። ኮሪደር ልማት፣ ኮሪደር ልማት ይበላል።
ያ ምንድነው፣ I think ይሄ መንግስት ልክ እንትን ልንሰጠው አይገባም። የሆነ ግምት ልንሰጠው የሚገባ አይደለም መሳይ። ከዛ የተነሳ የሚያስበው ራሱ የሚያስበው ነገር ለማታለልም ቢሆን እኮ ህዝብን ለመደለልም ቢሆን የሚያስበው ነገር ደረጃውን የመጠን አይደለም። ህብረተሰብ ውስጥ እንዴት የቀለለ እንደሆነ ነው የማየው መሳይ።
የቀለለ ነገር ነው የሚያደርጉት። በእውነት ቅድም ያልኩ አሁን ምን ተምረን መጣን የሚለው ነገር በራሱ ሚኒስትሮች ሄደው ምን ተምረን መጣን፣ expert ኦች ያላዩትን ነገር የሚሰራው ነገር ብቻ ስታይ፣ ይሄ ኮሪደር ጉዳይ ደግሞ አዲስ አበባ ላይ እንግዲህ ያውም ፒያሳ እኮ ነው። አዲስ አበባ ላይ አሁን ወደ ኮልፌ ምን ተሰራ፣ ወደ ሰፈረ ሰላም አካባቢ ምን ተሰራ፣ ወደዚህ አዲስ አበባ ምን ተለወጠች እኮ አይደለም። የተወሰኑ ቦታዎች የሆነች እንትን ያነጥፋሉ ወይም ደግሞ ያፈርሳሉ። ከዛ በኋላ ልማት ይለዋል። አሁን ያ የፈረሰ ቦታ እኮ ተሰርቶበት እኮ አይደለም ልማት የሚባለው መሳይ፣ ፒያሳ እንደፈረሰ ነው ያለው። ገና ቦታውን ለመሸጥ ያስማሙ ነው ያሉት የምናውቀው። ምንስ ተሰራ? ፍርሳታ እኮ ነው ያለው፣ ልማትም እኮ አልተሰራም። ስለዚህ እነዚህ ሰዎች የሚሰሩት ስራ ትንሽ ወጣ ያለ ነው እና I think ህብረተሰቡ ጤነኛ ሀሳብ እንዳልሆነ እየተረዳ ትግሉን ማጠናከር ብቻ ነው ያለብን እንጂ ግምት የምንሰጣቸው ነገሮች አይደሉም፣ በእውነት አይደሉም። አሳፋሪዎች ናቸው። አንዳንዶቹን ሳይ በጣም የሚያሳፍር ነገር ያናገሯቸው ነገሮች የሚያሳፍሩ ናቸው። ይሄ ሰው ከዚህ በፊት ሙዚቃ አልወድም ሲል ሰምቼው ነበር አብይ። አሁን ደግሞ ትላንትና ነው ሙዚቃ የነፍስ ምንድናት ተናጋሪ ናት ረቂቅ ነገር ምናምን ይላል ይነሳና ድንገት።
አይ ዳንኤል ነው፣ በዳንኤል አፉ ነው የነገረን። እዛ ቅዱስ ያሬድ የተናገረው ከኋላም ወደፊትም ስለ ቅዱስ ያሬድ ታሪክ ሁሉ ነገር የዳንኤል script ነው።
I think እንደዛ መሆን አለበት እንጂ ከዚህ በፊት ሲናገር ሰምቼዋለሁኝ። ሙዚቃ ምንም እንትን እንደሌለው፣ ስሜት እንደሌለው ሲናገር ነበረ ቀደም ባለው ጊዜ ማለት ነው። እና ሰውየው ትክክል አይደለም። ከሁሉ በላይ ግን በጣም የሚያሳስበው ነገር እንደው ይቺ ምድር ምን ተሸክማለች የሚለው ግጭት ነው መሰለኝ። የ horizontal ግጭት ነው። ለምሳሌ የሶማሌ ክልል ከአፋር ጋር ይጋጫል። የሶማሌ ክልል ከኦሮሞ ጋር ይጋጫል። በአማራና በትግራይ መካከል ግጭት አለ። ደቡብ አነስተኛ ግጭቶች አሉ በየክልሉ። እስቲ ይህን ወደ አሜሪካ እንውሰደው። ለምሳሌ ማሳቹሴትስ እና ኒው ሃምፕሸር ቢጋጩ፣ ካሊፎርኒያ እና እዛ ጎረቤት state ቢጋጩ፣ እናንተ ጋራ ሜሪላንድ እና ቨርጂኒያ የሆነ ነገር እንደዚህ ዋሽንግተን ግጭቶች ቢኖሩ ይህ ሀገር ይጸናል ይቆያል? እንደው ምን ተሸክማ እንደምትኖር አላውቅም። ይህ ግጭቱ እንደ state ማለት ነው። እንደ state አንዳንድ የሚወጣው መግለጫ ስታይ እኮ በጣም ነው የሚያስገርምህ። አሁን የአማራ ክልል እንግዲህ አሁን ምን ይላል? የትግራይን ህወሓትን የአሸባሪ ምናምን ይለዋል። አሁን ደግሞ የእንትን ህዝብ አወገዘው፣ የአላማጣ ህዝብ አወገዘው እና ህዝቡ ነፃነት ፈልጓል ምን ይላል? በትግራይ ክልል ላይ ነው ይሄን የሚያወጣው። አብረን ደግሞ እንኖራለን።
የሚገርም ገለታው እዛው እንደው ስታነሳው ነው፣ የአማራም ክልልም የትግራይ ጊዜያዊ አስተዳደርም ሪፖርት የሚያደርጉት ለአብይ ነው። እንግዲህ አንድ ነው የችግሩ ምንጭ የት እንዳለ ትረዳለህ። አላማጣ አካባቢ ያለው ችግር ከምን መጣ፣ ጠለምት ያለው ችግር ከምን መጣ ስትል በእርግጥ ህወሓቶች የማያባራ ምኞት ሁል ጊዜ እንቅልፍ አጥቶ የሚያድሩለት ጉዳይ ሊኖር ይችላል። አሁን ግን ትልቁ መሰረታዊ ችግሩ ህወሓት እንዲህ እንዲጋልብ፣ ህወሓት እንደዚህ መንገዱ ተከፍቶለት የአማራ ህዝብ ላይ ዳግም ወረራ እንዲፈጽም እያመቻቸ ያለው ብልጽግና ነው። እንዲሁ ስላነሳው ነው። ሁለቱም ወገኖች ለአንድ ሰው ሪፖርት ካደረጉ የዛ አገዛዝ ዓላማ ምንድን ነው? አንድ የሆነ ወጥ የሆነ መስመር መያዝ አለበት። ስለ ፍትህ፣ ስለ እውነት መቆም ሲገባው ግን ያው የሚጫወተው የፖለቲካ ቁማር ስላለ እዛ አካባቢ ብዙ ነገር እያደረገ ነው። ለማንኛውም ገለታው ግን ይሄን ሁሉ የሚያስፈነድቅ ነገር፣ እንደዚህ የሚያምነሸንሽ፣ እንደዚህ አደባባይ ላይ ወጥተህ ሳይክል እየነዳ፣ እነ ብርሃኑ ነጋንም እያየናቸው እኮ ነው። ብርሃኑ ነጋ እውነት ለመናገር ብርሃኑ ነጋ ዛሬ 33 ሚሊዮን፣ 33% ተማሪዎች ትምህርት ገበታ ላይ በሌሉበት፣ 9 ሚሊዮን ህፃናት ከትምህርት ውጭ በሆኑበት፣ ዩኒቨርሲቲዎች በራብ በገባበት፣ ብርሃኑ ነጋ እንዲህ እያፍለቀለቀ በአውራ ጎዳናዎች ላይ የሚታይበት ምን ኢትዮጵያ ምን የተለየ ነገር አገኘች? እውነት ስለምንቃወማቸው አይደለም፣ ወይም ደግሞ ሀሳባቸውን አካሄዳቸውን ስለምንተቸው አይደለም። ስለ እውነት እስቲ እንደው ኢትዮጵያ እንደዚህ አደባባይ ወጥተህ በፈገግታና ምን ማለት ነው ይሄ? በሰው ቁስል ላይ እንጨት የመስደድ አይሆንም ወይ? ከአዲስ አበባ በተወሰኑ ኪሎ ሜትር ራዲዮሶች እኮ ረሃብ አለ፣ ጦርነት አለ፣ ጥይት ይጮሃል። እዛች በአንተ circle ብቻ ምንድነው በ dim light አስጊጠህ እንደዚህ አይነት ካድሬዎችን ሰብስበህ ደጋፊዎችን ሰብስበህ ምን የሚሉት ምን አይነት እብደት ነው? እውነት ምን አይነት ድንቁርና ነው?
ያ ወቅቱ የሀገሪቱ ሁኔታ በር ዘግቶ መፍትሄ የሚያስፈልግበት ጊዜ ነው። ጠቅላይ ሚኒስትሩ ምናምን በየሜዳው ሳይክል ሲነዳ የምታይበት ጊዜ አይደለም። እንደ ሀገሪቱ ህመም እንደ ሀገሪቱ ህመም በር ዘግተው ምን እናድርግ፣ እንዴት ወደ ድርድር እንግባ፣ የተፈናቀለው ምን ይሁን፣ ሰላም እንዴት ይምጣ፣ በምድሪቱ ላይ መረጋጋት እንዴት ይምጣ፣ በዚህ ሁኔታ አንቀጥልም፣ tension ላይ ነው ያለነው፣ ውጥረት ላይ ነው ያለነው። በር ተዘግቶ ሌት ከቀን መፍትሄ የሚፈለግበት ምድር ነበር መሆን የነበረባት። ፖለቲከኞች በዚህ ነበር መጠመድ። እነሱ ሲዝናኑ ነው የምታየው። ሲዝናኑ ሲዝናኑ እንደውም በጣም ጥሩ መዝናኛ ያለበት ዓለም አሁን ከሄዱት ይልቅ ከ South Korea ይልቅ ሲንጋፖር የሳበቻቸው። ሲንጋፖር በጣም እንትን ናት፣ green፣ በተለይ በዚህ በፓርክ የታወቀች ናት እንደምታውቀው፣ አካባቢ ልማት በ green areas በጣም የታወቀች ናት። እና እነሱ በቃ ያንን ነው የሳባቸው። ልክ ስራ ሰርቶ እንደጨረሰ ሰው እና ዘና እንደሚል ሰው እኮ ናቸው። ሁሉ ነውጥ ባለበት ምድር ውስጥ እና በር ዘግተው ቁጭ ብለው ምን እናድርግ የሚሉ ሰዎች ሲዝናኑ ካየን ተገላቢጦሽ ነው ማለት ነው ችግሩ፣ ተገላቢጦሽ ነው ማለት ነው። እስቲ አንድ ዶክተር እንበል ለምሳሌ አንድ ዶክተሮች፣ አንድ ሶስት ዶክተሮች ያሉበት ሆቴል ውስጥ፣ ማነው ሆስፒታል ውስጥ ሰው ድንገተኛ መጥቷል እና ከፍተኛ ነፍስ ውጪ ነፍስ ግቢ ነው፣ surgery መደረግ አለበት እና ለዚህ ዶክተሮቹ እየተጠበቁ ነው ያሉት። እነዚህ ዶክተሮች በፒያሳ ላይ ሲነዱ ቢታዩ፣ ማነው እንትን ሳይክል ይዘው ቲሸርት ለብሰው ሲዝናኑ ቢታዩ ምንድነው የሚባለው? ምንድነው የሆስፒታሉ ሰራተኞች የሚሉት? ምንድነው ቤተሰብ የሚለው? ታማሚው ምንድነው የሚለው? ልክ እንደዚህ እኮ ነው መሰለኝ። ምድሪቱ በብዙ ችግር ውስጥ እያለች እነዚህ ሰዎች ዶክተሮች ናቸው ማለት አይደለም፣ ግን እንደው ራሳቸውን የአንድ መፍትሄ አካል ለማድረግ ሌት ከቀን ማሰብ፣ በር ዘግተው መወያየት ሲገባቸው በመዝናናት ህብረተሰብን እያበሸቁ ነው ያሉት። እያበሸቁት በቃ ቆሽትህ እርር ይበል እኮ ነው መሳይ። እርር በል አንተ፣ ዘና ነው የምንለው እኛ ገና አዲስ አበባችን እየበለጸገች ነው። አረ መሀል ሜዳ የሚባል ከተማ አለ፣ ይርጋ ጨፌ የሚባል ከተማ አለ፣ ማነው ቡርጅ የምትባል ከተማ አለ። የሉም እኮ እነሱ ደቀዋል እኮ። እና አሁን ይሄን የፒያሳ እንትን ብናሳየው፣ መንገድ ብናሳየው ለአዲስ አበባ ህዝብስ ምኑ ነው? ለነዛ ከተሞችስ ምንድን ነው? እነዛን ሁሉ እኮ ነው የምናስተዳድረው። የሚበሉት እኮ የለም። ሆስፒታሎች ተዘግተውባቸዋል። ትምህርት ቤት ተዘግተዋል እኮ፣ ብዙ ትምህርት ቤት ተዘግተዋል። እነሱን አንከፍትም ወይ? አይ የለም እና እንደዚህ ነው የምናደርገው ካሉ እነዚህ ሰዎች በህግ ህብረተሰብ ራሱ ጉሮሯቸውን ይዞ መጠየቅ ነው። ያ ነው ጉሮሯቸውን ይዞ። የኔ ጥያቄ ይሄ ነው። የአዲስ አበባ ህዝብ ይሄ ነው ወይ ጥያቄ? አሁን እኔ ያልኩት የሳይክል መንጃ ቸገረኝ ብያለሁ ወይ? እዛ World Vision ውስጥ CBTP የሚባል አንድ ፕሮግራም ነበረ። የ community based technical program ይባላል። እና ሁል ጊዜ ልማት ሲመጣ donors ምንድነው የሚሉት? መጀመሪያ ህብረተሰቡን አናግሩት ይላሉ። ሄዱና community based ስለሆነ ምንድነው የቸገረህ እንላለን። ህብረተሰቡ መንገድ ነው የቸገረኝ፣ ድልድይ ነው የቸገረኝ፣ ትምህርት ቤት ነው የቸገረኝ ይላል። አብረን እንስራ እንባባልና ከህብረተሰቡ ጋር ተስማምተን ነው ፕላን የሚወጣው World Vision ውስጥ ያነበረው። ይሄ ካልሆነ በስተቀር donors አይሰጡም እርዳታ። አሁን እኮ ይሄ ህብረተሰብን እኮ ኮሪደር ነው ወይ የአዲስ አበባ ህዝብ ተፈልጎ ተጠይቆ ኮሪደር ነው ወይ የቸገረህ ወይስ ምንድነው ጥያቄ ተብሎ ተጠይቋል። ልማት እንደዛ ነው የሚደረገው። እና ተመልከት፣ ይሄ እንደውም ህብረተሰቡን ይህንን እዚህ ላይ ከምታፈሱብኝ፣ ይህን ያህል ገንዘብ እዚህ ላይ ከምታፈሱብኝ እኮ ትንሽ ስራ ብትፈጥሩልኝ እኔም ችግሬን ፈትቼ ከዛ ወደዚህኛው እናድጋለን፣ ወደዚህኛው እንመጣለን። ሁለተኛ ደረጃ ነው እሱ። መጀመሪያው ደረጃ ስራ መስራት አለብኝ፣ ቤተሰብ መጦር አለብኝ፣ በእድሜ ማግባት አለብኝ፣ በእድሜ መውለድ መቻል አለብኝ የሚል ጥያቄ እኮ ነው የህብረተሰቡ ጥያቄ። እና መሳይ በአጠቃላይ ህብረተሰቡ ይልቅ ቁጭት እያዳበረ ቁጭት እያዳበረ እነዚህን ሰዎች መቀጣጫ ማድረግ ነው ያለበት። ሁለተኛ የሚመጣ መሪ እንደዚህ እንዳያስብ መሳይ፣ እንደዚህ መዝናናት እንደ ምርጫ ሲወጡ ምርጫ ስንወዳደር አላልኩም እንዴ? ባለፈው ምርጫ አዲስ አበባ ስንወዳደር እኮ አሁን የለችም እንትን ምንድነው መገናኛ ሚኒስትር የነበረችው ስሟ ጠፋኝ ለጊዜው። እሷ በዛ በሽሮ ሜዳ ጋራ ቅስቀሳ ስታደርግ በምን ቅስቀሳ የምታደርግ ይመስላል? ሊሞዚን መኪና ለሰርግ የሚከራዩት የለም፣ እዛ ውስጥ ወጥታ ለአዲስ አበባ ህዝብ ሰርግ ነው ትለዋለች። ሊሞዚን እስቲ አሁን አንድ ሰው ኃላፊነት እንደው ሊወስድ ሲሄድ አዲስ አበባ ውስጥ አሁን ሊሞዚን ያስነዳል መሰለኝ። እንደው።
ቅንጦት ነው በቃ የያዛቸው። በጣም በቅንጦት ይሄ prosperity gospel የሚባለው አስተምህሮ በቅንጦት ወግ የያዛቸው ቅንጦተኞች መጡ። ይኸው ቅንጦት ነው የሚያሳዩን። አሁን አዲስ አበባም ቅንጦት ነው፣ የቅንጦት ፕሮጀክት። አዳነች ልማት እፈልጋለሁ በአዲስ አበባ ላይ የሁላችሁ ሳይክል እየነዳሁ ነው ያለሁት እዚህ ላይ ቆብ አድርጋ ትነዳለች። አዲስ አበባ ህዝብ ጥያቄ አይደል፣ ቅንጦት አይደለም ጥያቄው። እና በአጠቃላይ I think ትግሉን ህዝቡ አጠናክሮ ሁለተኛ እንደው እንደዚህ አይነት መሪ እንዳይመጣ መሰለኝ። የእነዚህ ሰዎች እንደው ብዙ መማር ያስፈልጋል። የፖለቲካ ፓርቲዎችም ቁጭ ብለው ማጥናት አለባቸው። እነዚህን ሰዎች ስነልቦና ምን አይነት ትምህርት ውስጥ እንደገቡ፣ ምን አይነት የ luxury ትምህርት ውስጥ እንደገቡ፣ ለኢትዮጵያ ማይሆን ችግር ውስጥ እንደገቡ ማጥናት ያለባቸው ይመስለኛል መሳይ።
ገለታው ያልከው ነው እንግዲህ መቋጠሪያው መቋጫው ይህንን ስርዓት መገላገል ነው። ሌላ ምርጫ የለም። ብዙ ነገር ተሞክሯል፣ ብዙ ነገር ታይቷል። አሁን ምናልባት ምክክር፣ ድርድር፣ እርቅ ብዙ ነገር የሚባሉት ነገሮች አሉ። እነሱን እንኳን እውነት ከልቡ ያደርጋሉ ብለህ ስትጠብቅ አይደለም ፍላጎቱ። ሰሞኑን ወደ 40,000 የሚጠጉ ምልምል ወታደሮችን ብር ሸለቆ ማሰልጠኛ ካምፕ አስገብቶ የሚታይበት ፎቶግራፉ አንዳንድ የቴክኒክ ባለሙያዎች ሲታይ ትንሽ fake አለበት። እንዲሁ በሰው ኃይል በሰው ቁጥር ብዛት የስነ ልቦና ሽብር እፈጥራለሁ ብሎ ነው ፎቶግራፎቹ በዚህ በመከላከያ website ኦች እየተለቀቁ ያሉት። ምናልባት ብዙ ጊዜ የምንናገረው አለ፣ ንጉስ በሰራዊት ብዛት አይድንም የሚል አባባል በመንፈሳዊ ዓለም ውስጥ በደንብ የሚታወቅ አባባል ነው። አብይ አህመድ በሰው ቁጥር ያምናል። በሰው ቁጥርማ ከሆነ እስካሁን ገብቶ ጭዳ የሆነው ምርኮ የሆነው እየተነዳ የወጣ፣ አሁን እንደውም እዚህ ስቱዲዮ ከመግባታችን በፊት አንድ ቪዲዮ ከወሎ የደረሰንን እያየን ነበረ። እንደ ጉድ እየተነዱ ነበረ ሲወሰዱ የነበሩት የአብይ አህመድ ጦር ሰራዊት አባላት። እንደውም እየጨበጧቸው እያቀፏቸው ነበረ ሲሸኟቸውም የነበረው። የጎንደር አካባቢ ያሉ፣ ጎጃም አካባቢ ያሉት ምርኮኞችን ምን እንቀልብ፣ እንደውም አሁን የሆኑ አካላት ድጋፍ ቢያደርጉልን እነዚህ ምርኮኞችን ቢወስዱልን በቀይ መስቀልም ይሁን በሌላ አካላት ተወስደው ወደ ቤተሰቦቻቸውም የሚሄዱ ከሆነ፣ ምክንያቱም ፋኖች ባላቸው ውስን አቅም እነዚህን ምርኮኞች ለመቀለብ አይችሉም። አብዛኞቹ መሳሪያ እንኳን እኮ የላቸውም። አሁን እንደምንሰማው ከሆነ በቡልቡላም ሆነ በብር ሸለቆ እንደዚህ የሚያሳዩቸው መሳሪያ የሚባል ነገር የለም። አንድ መሳሪያ ለሶስትና ለአራት ነው የሚሰጧቸው። አብይ አህመድ ከፍተኛ የተተኳሽና የመሳሪያ እጥረት ገጥሞታል። መሳሪያ ልመና ባለስልጣናቶቹን በየቦታው እየላከም ነው። አሁን የብር ሸለቆውን ሰሞኑን እያሳዩ ናቸው። በዚህ በሰው ኃይል ብዛት ፋኖን ይረበሻል፣ ያ መንደር እጅ ይሰጣል ብለው አስበው ከሆነ እንግዲህ አብረን የምናየው ነው። አሁን እኮ ስንተኛ ቀኑ ነው? አራተኛ ነው አምስተኛ ቀኑ ነው አስቸኳይ ጊዜ አዋጁ አብቅቶ፣ ግን ዝም ብሎ ከቀጠሉት። ስለዚህ ምናልባት እዚህ ላይም በደንብ ሰው ነገሮችን ማስተዋል አለበት። የፋኖ ትግል መደገፍ አለበት፣ ወደድንም ጠላንም። የፋኖን ትግል አማራው ብቻ ሳይሆን ሌላውም አካል መደገፍ አለበት። ይህ ስርዓት መወገድ አለበት። ሌላ ምርጫ የለም። ምርጫ የሌለን ህዝቦች ነን። ስለዚህ ከዚህ አንጻር በደንብ ነገሩን የኢትዮጵያ ህዝብ በትኩረት እንዲያየውና ፋኖን እንዲያግዘው ትልቅ ስራ መሰራት ያለበት እንደሆነ ይታመናል። ገለታው።
በትክክል ልክ ነው። ያም ያለን ምርጫ ትግል ነው፣ መራራ ትግል ነው። ይሄ ትግል ደግሞ መንግስት ራሱ ነው የመረጠው። ሰላማዊ የሆኑ የትግል ዘዴዎች ተሞክሯል። ጎንደር ብዙ ጊዜ ያልነውን እባክህ ይሄ የመጨረሻ ሰልፌ ነው፣ እባክህ እባክህ ተለወጥ፣ አልለወጥም አለ። ስለዚህ እንግዲያው ድንጋይ ነው ብዬ እጥልሃለሁ አለ። ጨው ስላልሆንክ እጥልሃለሁኝ፣ እታገላለሁኝ እኔ ለነፃነቴ ብሎ የተነሳ ህዝብ ነው እና ይሄንን ትግል መደገፍ አለብን። እንዲያጥር አበሳችን እንዲያጥር ኢትዮጵያውያን አበሳቸው እንዲያጥር ነው። አሁን እኮ ዘርፈ ብዙ ችግር ውስጥ ነው የገባው ህዝባችን። ዘርፈ ብዙ ነው። ከሁሉ በላይ ይሄ ጊዜ የማይሰጥ ረሃብ ሀገራችን ውስጥ በሰፊው ነው የተንሰራፋው። ስንት ቤት ነው ቤቱ ተዘግቶ ጎጆ ተዘግቶ የሚራበው? በደንብ አናውቀው። ስታቲስቲክስ የለም፣ የሚዳብስ የሚጎበኘው የለም። ስንት ህዝብ ነው በሕክምና ችግር ከወዲያ ወዲህ መንቀሳቀስ ያልቻለው? በደንብ አናውቀውም። ስታቲስቲክሱ ግን እናውቀዋለን። ምክንያቱም በየቦታው ጦርነት ስለሆነ ኦሮሚያ ክልል፣ ትግራይ ውስጥ ያለውን ችግር ስለምናውቀው ከምንጠብቀው በላይ humanitarian crisis አለ ኢትዮጵያ ውስጥ፣ ከባድ ሰብአዊ ኪሳራ አለ። ይሄ ሰው ስልጣን ላይ እስካለ ድረስ ይሄ ኪሳራ እየጨመረ ነው የሚሄደው።
እየጨመረ ነው የሄደው። በምንም አይነት ተአምር በር ዘግቶ ለዚህ ችግር መፍትሄ የሚሰጥ ሰው አይደለም። ይሄው የምናየው ነገር ነው። የሚያደርገው ምንድነው? የህዝብ ጥያቄ ሌላ ነው። እሱ የሚያደርገው በየጊዜው አዲስ አበባ አካባቢ አንዳንድ ቦታዎች እየሄደ በቴሌቪዥን ሀገር ሰላም ነው፣ ከሲንጋፖር ይሄን ተምረናል፣ ከዚህ ይሄን ተምረናል እያለ ቴሌቪዥኑን መሙላት ነው፣ መሸፈን ነው። የዛን ህዝብ ብሶት፣ እንባ፣ ረሃቡን መሸፈን ነው። ስለዚህ አማራጭ የለንም እና ከዚህ የተነሳ ፋኖን መደገፍ ኢትዮጵያውያን እንደ ድሯችን እንደ ጥንታችን ሁሉም ፋኖ መሆን ነው ያለበት። ጣሊያን ጊዜ እንደነበረው አይነት የፋኖነት ትግል የፋኖነት ስሜት ዳብሮ ተያይዘን ሀገራችንን ከኪሳራ ማውጣት ነው ያለብን። አሁን የራሱ አሁን ክዳኑ ገለጥ ሲል ወደፊት የከሰርነውን ኪሳራ ገና ልንቆጥር ነው መሰለኝ፣ አናውቀው። ትግራይ እኮ በጦርነቱ ጊዜ ይሄን ያህል ጉዳት ላይ እንደደረሰ መች እናውቃለን? በኋላ ሁኔታው ገለጥ ማለት ሲጀምር አንዳንድ ነፃ ተቋማት ገብተው ሲቆጥሩ ጊዜ ከተጠበቀው በላይ ነው የሆነው። ኪሳራ በኪሳራ ነው የሆነው እና ለማንሰራራት ብዙ ዓመት ነው የሚፈጀው፣ ብዙ ዓመት። ስለዚህ አማራጭ የለንም እና ረጅም ጊዜ እንዳይቆይ ኢትዮጵያውያን ተባብረን መታገል ነው ያለብን። ፋኖን መደገፍ ነው ያለብን። የፋኖ አታጋዮችም ልክ አሁን ያደረጋችሁ እንዳላችሁት በፍጥነት አደረጃጀቱን በመጨረስ ይሄ ብዙ ሰው የሚጠብቀውን የመጨረሻውን ምዕራፍ በማጠናቀቅ ጥሪዎች ማድረግ፣ ለ international community ጥሪ ማድረግ፣ ለኢትዮጵያውያን በአጠቃላይ ከጫፍ ጫፍ ጥሪ ማድረግ፣ ነቅንቅ በያለህበት ስርዓቱን ነቅንቅ ነቅንቅ፣ ደቡብ ነቅንቅ፣ ሰሜን ነቅንቅ፣ ሐረር ነቅንቅ፣ ነቅንቀን መደርመስ ደርምሰን ሽግግር ጊዜ መትከል ራዕያችን እስከዛ መሻገር መቻል አለበት። አንዳንድ ሰዎች አሁን ስለ ሽግግር ምናምን የሚወራበት ጊዜ አይደለም። ይሄ በጣም ተላላነት ነው፣ ሞኝነት ነው። አሁን በአንድ በኩል ትግላችን ሁለት ነው፣ ስርዓት ነቀላና ተከላ። በሁለቱም መታጠቅ መቻል ያስፈልገናል እና በተለይ ወጣቶች፣ የወጣቱ ትውልድ መሳይ ሁለቱንም እያሰበ በአንድ በኩል ስርዓት እየነቀነቀ በያለበት፣ በሌላ በኩል ግን አሁን ያለፍናቸው ችግሮች እንዳይደገሙ በአማራጭ transition ሞዴሎች ላይ ውይይት ማድረግ ወጣቱ active መሆን አለበት። አሁን እዚህ ሀገር የምታውቀው ነው መሳይ፣ ወጣቱ በጣም active ይከታተላል፣ ፖለቲካውን ይከታተላል። ፖለቲካ ማለት የሽማግሌዎች አይደለም። እዚህ ሀገር ወጣቱ በጣም ትንታግ ነው። ዩኒቨርሲቲ ያለው ወጣት ይከታተላል። Politics፣ ትራምፕ ምን ተናገረ፣ ባይደን ምን ተናገረ፣ ዜናዎች ይከታተላል። እኛ ሀገር ይሄ ዜና መከታተል፣ እነዚህ የፖለቲካ ውይይቶችን አለመከታተል ወጣቱን እንደ ኋላ ቀርነት እንዳያየው እሰጋለሁ መሰለኝ። ትኩረት ሰጥቶ የየቀን ተቀን ዜናዎችን መከታተል መቻል፣ ንቁ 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 ወጣት መፈጠር አለበት እና ያ ሲሆን ተስፋችን የበለጠ የተሻለ ይሆናል ብዬ አስባለሁኝ። ሚዲያዎችን መደገፍ፣ አለመጥለፍ። አሁን መሳይ ይሄ አንከር ሚዲያ በእውነት እነ ደሬ ኒውስ አሉ፣ ብዙ news ብዙ እንትኖች አሉ፣ ሚዲያዎች አሉ። እነሱን ማበረታታት ያለብን ይመስለኛል። የሚጠልፉ ኃይሎች እየተነሱ እነዚህን ያሉ መስኮቶች የሚዲያ መስኮቶች እንዳያጠቁ ህብረተሰቡ መጠበቅ ያለበት ይመስለኛል መሰለኝ።
ገለታው ሌላ ጊዜ አነሳዋለሁ ያልኩትን ነው። ምናልባት እንደ መዝጊያ መልእክት አድርጌው በሌላ ጊዜ እናነሳዋለን። አሁን ይሄ መጠላለፍ ያልከው ነገር ነው። እንግዲህ ያው የአማራው ህዝብ ትግል አጠቃላይ የታፈኑ ሰው ኢትዮጵያውያንን ድምፅ በማሰማት ረገድ የምንጫወተው ሚና ቀላል እንደማይሆን ከዛው ከድምፁ ከታፈነው ህብረተሰብ ነው ምስክርነት እያገኘን ያለ ነውና ትልቅ አስተዋጽኦ እንዳደረግን እያደረግን እንዳለም ይነገራል። ለዚህም ነው አገዛዙ እግር በእግር እየተከታተለ በተለያዩ ተጽዕኖዎች እንደዚህ አይነት የዩቲዩብ ቻናሎች እንዲዘጉ የሚያደርገው። ከዚህ በፊት የአንከር ሚዲያ ትልቅ ቻናል በእንደዚሁ ሰዎች ምክንያት ውስን አቅም እንዲኖረውና ሙሉ በሙሉ ስርጭቱን እንዳያደርግ በብዙ ነገር ተገድቦ እንዲቆይ ተደርጎ ነበር። በኋላ ላይም ሙሉ በሙሉ ዘግተውታል። አሁን ደግሞ ይሄኛውንም ቻናል እንደዚሁ በተለያየ መልኩ ጥቃት በመሰንዘር ላይ ይገኛሉ። ግን የሚያሳዝነው ጥቃቱ የሚፈጸመው ከብልጽግናው መንደር ወይም ደግሞ ከህወሓት መንደር ብቻ አይደለም፣ ራሱ ከአማራ ህዝብ እንደግፋለን ከሚሉ ከሚዲያዎች ጭምር ነው። ሰሞኑን የገጠመን አለ። እሱን ወደፊት እናወጣለን፣ እናጋልጣቸዋለን። እውነት ለመናገር ትግል ነው። ይህ ትግል በተለያየ መልኩ መደጋገፍ አለብን። እርስ በርስ እዚህ መጠላለፍ የአማራ ህዝብ ትግል ለምንድን ነው እንደ እንትኑ ጠንክሮ ማይሄደው ስትል ብዙ ብዙ ጠላፊዎች አሉ። የራሳቸውን ጥቅም ከህዝብ ጥቅም የሚያስቀድሙ። አሁን እዚህ ትግል ላይ ሚዲያዎች እርስ በርስ መደጋገፍ ሲገባቸው አንዱ አንዱን ለመጣል እዛው የአማራ ሚዲያንን የሚሉ አንዳንድ ወደፊት ከነ እንትናቸው እናጋልጠዋለን። በአደባባይ ይወጣል። የምንም መደባበቅ የለም። ማንም በዚህ ሰዓት ላይ በማንም ላይ አንገት ገመድ ማጥለቅ የለበትም። በተለይ የህዝብ ትግል ነው። የህዝብ ትግልን ለግል ጥቅም የማዋል ትልቅ ትልቅ ድብቅ የሆነ ሴራ አለ። ያንን ሴራ ማጋለጥ አለብን። እኛ ላይ አንድም አሁን የመጣብን አደጋ ከዚሁ ከአማራን ትግል እንደግፋለን ከሚሉ ሚዲያ ውስጥ ጭምር ነውና እሱን እናጋልጣለን። ወደፊት ህዝቡ ይህንን እንዲያውቅ እናደርጋለን። በተረፈ መቼም ቢሆን የምናጎነብስ አይደለንም። አንዱ ይዘጋ ሌላ እንከፍታለን፣ ችግር የለውም። 1000 በሮች አሉ። አንዱ ሲዘጋ በአንዱ እንከፍታለን። ሁሉም በሮች ቢዘጉ ደግሞ ምንድን ነው የተባለው? ግድግዳውን ጠርምሰን እንወጣለን። የሚገድበን ወይም የሚያቆመን ኃይል አይኖርም። ለማንኛውም ገለታው በጣም አመሰግናለሁ። የምጨምረው ካለ አንድ ቃል ምናልባት።
የምጨምረው የለም መሳይ ብለዋል። ይህንኑ ገንዘብ አድርገን መያዝ አለብን። በተለይ በአንከር ሚዲያ፣ በሌሎች ሚዲያዎች ላይ የሚደረግ ጥቃት መቆም አለበት። በእውነት አሳፋሪም ነው፣ አሳፋሪ ነው። አሁን የአንከር ሚዲያን አንተን አያለው ብዙ ጊዜ የማያትምህ የለም። በተለያዩ ቪዲዮዎች ላይ እንደውም ከኔም ጋር ያለንን conversations አንዳንድ ሚዲያዎች ሲያስተላልፉት አያለሁ እና ጥሩ ነው። እንደዚህ አይነት ነገሮች የበለጠ ተደራሽነት እንዲኖር ያግዛል እና መጠላለፍ እርስ በርስ ጊዜው አይደለም። አሁን እንደው ተሟሙተን የአማራ ፋኖን እንቅስቃሴ በማጠናከር ስርዓታዊ ለውጥ በምድራችን ማምጣት ነው። እዛ ላይ እናተኩር ለማለት ነው። አመሰግናለሁ በጣም ስለነበረን ጊዜ። መልካም ጊዜ እመኛለሁ ለአድማጭ ተመልካቾችም ለአንተ።
በጣም አመሰግናለሁ ገለታው። ተመልካቾቻችን በዚሁ የዛሬውን ዝግጅት እናበቃለን። ስለተከታተላችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑርልን። ጤና ይስጥልን።